የህዝብ አስተያየት በጣም ሰከን ያለ በጣም መልእክት ያለው ህዝብ አስተያየት አንድ ሁለት አስተያየት እንቀበላለን። በነገራችን ላይ ማሻሻያ አንድ ጥያቄ ምን ማስታወቂያ እነግራችኋለሁ። ማስታወቂያ ይቅርታ አልጨረስኩም። ይቅርታ ወገኖቼ፣ ይቅርታ ወገኖቼ፣ አንድ ነገር ልንገራችሁ። እኔ ማለት ነው አንድ ነገር ልንገራችሁ። ለእኛ መስዋዕት የከፈለች፣ ለእኛ ስቃይ መከራ የሰራች እማዋይሽ አለሙ እኛ ስንት ጊዜ ነው እስቲ ወገኖች አስቡ እስቲ እቺ እናት ዛሬ ማለት ስቃይ መከራ አይታ ምን ብላ እማዋይሽ እስር ቤት ስቃይ መከራዋን አይታ ያን ሁላ ዓመት ታስራ ምን ብላ ዛሬ የራሷ ቤት የላት፣ የራሷ የምትወርቅበት ቤት የላት። ዛሬ እያንዳንዱ እስረኛ ተፈቶ ምን ብለው በየቤቱ ላይ ስገባ እማዋይሽ አለሙ ግን ልጆቿ እንደ ጨው ተበትነው፣ ልጆቿ እንደ ጨው እንደ ርችት ተበትነው ምን ብለው ያሉበትን እንኳን ሳታውቅ ይሄን ሁላ ስቃይ መከራ ተቀብላ የሰው ቤት ተቀምጣ የሰው ቤት ነው። የሰው ቤት ተቀምጣስ ወገኖቼ ጤና እኮ ቢኖራት ደስ ይላል። ጤናም የላትም። ማን ይድረስላት? ማነው ሳለው የሚላት? ማነው ሳለው የሚላት? ያን ሁላ ስቃይ ጡታ በምላጭ እየተቆረጠ ጡታ በምላጭ እየተሰነጠቀ አንቺ ነፍጠኛ አማራ እየተባለች፣ አንቺ ነሽ ለኢትዮጵያ የምትታገለው፣ አንቺ ነሽ መፈንቅለ መንግስት የምታደርገው እየተባለች እየተዋረደች ያ ሁላ የነታደሰ መሰረት ስቃይ ምርመራ ሁሉ ነገር ያ ሁላ ስቃይ ሁላ ደርሶባት ያ ሁላ ደርሶባት ያ ሁላ ደረሰባት፣ ማንም አልደረሰላትም። ዛሬ አሁን በስቃይ መከራ ውስጥ ትገኛለች። ስለዚህ ወገኖቼ እባካችሁ፣ ወገኖቼ እባካችሁ ይሄን GoFund ላይ ግቡና እስቲ 50 ብር 30 ብር ያቅማችሁን ሁላችሁንም አድርሱ ወገኖቼ፣ ሁላችሁም ማለት ነው። ይሄ ሁላችሁ አሁን እንኳን post ካደረኩ በኋላ 1000 ብር አስገብታችኋል። ስለዚህ ማለት ነው 1000 11,000 11,000 11,482 ብር አድርጋችኋል። ስለዚህ እባካችሁ ወገኖቼ እስቲ ይሄንን page የምትወዱ፣ ይሄንን page የምትወዱ እረዳችኋለሁ በየጊዜው የምትሉ አንፈልግም የእናንተን እርዳታ። የእናንተ እርዳታ የምንፈልገው እማዋይሽን ስትረዱልን ነው። እኛን እንደረዳችሁ ነው ምንቆጥረው። እኛ ምንፈልገው መስዋዕት የከፈለው ኢትዮጵያዊነት ለኢትዮጵያዊነት መስዋዕት የከፈለው ያንን ነገር ስትረዱልን፣ እኛ ለነሱ ስቆሙልን፣ ስትረዱልን፣ ከጎናቸው ስቆሙ እኛን እንደረዳችሁን ነው። እኔ የኔ እናት እየሰማኝ ነው። የኔ እናት እውነቴን ነው የምልህ በርሬ ደርሼ ቤት ምናምን ወዲያውኑ ዱብ ዱብ አድርጌ ሰርቼላት አጠገቧ ሁኜ ከትላንትና አመት ባሉን ቢሳካልኝና ባይኖሮ አመት ባሉን ከሷ ጋር ባሳልፍና የኔን እናት መከራዋን ያንን ባየውና ደስ ይለባለኝ ነበር። የኔን እናት እንዲህ አይነት ስቃይ መከራዋን እጄ ባሳከማ ደስ ግን ምን ያደርጋል? የኔ እናት አጠገብሽ የለሁም። ገባሽ? የኔ አንቺን ስቃይ መከራሽን አውቃለሁ፣ ስንቱን ስቃይ እንደተቀበልሽ። ይሄንን ነው ምለው። ስለዚህ ወገኖቼ ይሄንን ነው ምላችሁ። እባካችሁ ከቻላችሁ አሁንም እባክህ ወንድሜ ልጨርስና እንትን ልበል፣ ልጨርስና እንትን ልበል። እሺ፣ እሺ። እና እባካችሁ እማዋይሽ እባካችሁ ሁላችሁም ሁላችሁም ማለት ነው ወገኖቼ እባካችሁ ከቻላችሁ 50 ብር 30 ብር እንትን በሉ። እባክህ ወዳጄ እንትን በል ልናገር ልጨርስ። ስለዚህ ማለት ነው ከዚህ በኋላ በየከተማው ላይ የሚረዷችሁ ልጆች ይኖራሉ። ጀርመን ላይ፣ ካናዳ ላይ፣ አሜሪካ ላይ፣ ስዊዘርላንድ ላይ የሚረዷችሁና GoFund ላይ ለማስገባት ያቃታችሁ እንዴት አድርጎ ማስገባት እንደምትችሉ እንዴት አድርጋችሁ መርዳት እንደምትችሉ ሁሉ ሰዎች አዘጋጅላችኋለሁ። እና በዛ ላይ ደግሞ ልጇ ደግሞ አለች አሜሪካም ያለች ልጇ እንትን አሜሪካ እንትን ልጇ አለች፣ የት እንዳለች አላውቅም። እሷም አለች። ስለዚህ ማለት ነው እንዴት አድርጋችሁ እንደምትረዱ 20 ብር፣ 30 ብር፣ 50 ብር እስቲ ተባበሩ። እነዚህ እናቶች እንኳን ወጥተው ማለት ሲታሰሩ ለቅሷችን እኮ መከራ፣ ለእኛ ስቃይ መከራ። ይኸውልህ ስማ እስቲ በዚህ እናትነቷ ጡቷ በምን ላይ ተቆርጦ ጡቷ ምናምን ይሄ እናት እንኳን መርዳት ያቃትን ኢትዮጵያዊነታችን ህብረታችን ማሳየት እንኳን ያቃተን ለእናትህ ካልሆን ከለማን ልትሆን ነው? የኔ እናት ተከፍታ የኔ እናት ስቃይ መከራ አይታ እናቴ አጠገብ ለእናቴ የማልደርስ ከሆነ ለማን ልደርስ ነው? የኔ እናት ለማደርስላት ከሆነ የኔ እናት አጠገብ አይዞሽ እናቴ ወይ ስቃይ መከራ የከፈልሽው ለሀገር ነውና እኔ ልድረስልሽ ብለሽ 20 ብር 30 ብር 50 ብር ካላስገባ ማን ለማለት ታስገባ ነው? Please እስቲ እንረዳዳ። ኢትዮጵያዊነታችን እናሳይ። የኢትዮጵያ ዘንጉርጉርነታችን እናሳይ። አጠገባቸው እንቁም። ይሄንን አድርግ እስቲ አድርግ እስቲ እባክህን። አንዳንዴ ይኸውልህ ኢትዮጵያዊነት ህብረታችንን አሳይ።
ይሄንን ነው የምልህ። ስለዚህ ማለት ነው ነገ የበለጠ እንትን ሰዎቹን ስም፣ ስልክ ቁጥራቸውን ይዤላችሁ መጥቼ ሁላችሁም የት አካባቢ ላይ ያላችሁት ምንትን እንዴት አድርጋችሁ GoFund ኡ ላይ ማስገባት እንዳለባችሁ ይረዷችኋል። በየከተማው ላይ አስቀምጥላችኋለሁ። ካናዳ ላይ ሰው ይኖራል፣ አሜሪካ ላይ ሰው ይኖራል፣ ጀርመን ላይ ሰው ይኖራል፣ ስዊዘርላንድ ላይ ሰው ይኖራል። በየከተማው ላይ እንግላንድ ላይም ሰው ይኖርላችኋል። እንዴት አድርጋችሁ 20 ብር 30 ብር GoFund ለመክተት ያቃታችሁ እንዴት አድርጋችሁ እንደምትገቱ ሁሉ ሰው ይኖርላችኋል። ስለዚህ ማለት ነው እባካችሁ ወገኖቼ ይሄንን page እንረዳለን፣ ይሄንን page ሁሌ አጠገቡ መቆም እንፈልጋለን የምትል እስቲ እናቴ እረዳልኝ፣ እናቴ እንድትረዳኝ እኔ እንደረዳኝ እቆጥራለሁ። የኔ እናት ማለት የኔ እናት ስቃይ መከራ ያየችዋ ለሀገሯ ለእኔ መከራ ያየችዋ ልጆቿ እንደ ጨው ተበትኖ ዛሬ የጠዋሪ ያጣች፣ ዛሬ ማደሪያ ያጣች። እስቲ ለእናቴ ድረስላት። 30 ብር መድረስ ይሄ ይኸውልህ page ኡን እንረዳለን ብለን ሁሌ የምታቸውን በቃ እንደረዳን ይሄን እንትን እንላለን። ስለዚህ ይሄን ነው የምለው። Thank you so much። ይሄንን እናደርጋላችኋል። በተረፈ አንድ የመጨረሻ እንደገና ልንገራችሁ ወያኔዎች፣ ጌትሽ ትሬዲንግ ስራ አስኪያጅ ባለቤት አቶ ዳዊት ምንስ ደረሰበት? አሁንስ የሱ የስራ ቦታ ማለት የሱ የስራ ቦታ ወያኔዎች የሱ የስራ ቦታ በወያኔዎች ተነጥቆ ለማን ተሰጠ? እመለስበታለሁ። የጌትሽ ትሬዲንግ የስራ አስኪያጅ ባለቤት አቶ ዳዊት ምንስ የት ደረሰ? ምንስ ደረሰበት? የት ደረሰ? በአሁኑ ሰዓት ምንስ ደረሰበት? ልብ ብለህ ስማ። ሊቀ ሰይጣን ወያኔ የማነሳበት ጥያቄ በጣም ከባድ ጥያቄ ነው። ሚሚ ስብሐቱ፣ ስለ እንትን ሳምሶን ማሞ፣ እናንተ ላይ በጣም ብዙ ችግር ስላለ እዚህ ጋር በጣም ብዙ ነገር ያደረጋችሁት ወንጀል አለ። ልብ ብለህ ስማ። እኔ በየጊዜው ምንትን የሆነ ነገር ነው ጥያቄ ነው ማነሳብ እንደ ጥያቄ ያነቅሳባችሁና ሌላ ጊዜ ይዤላችሁ እመጣለሁ። ስለዚህ ምን ልብ ብለህ ሁላችንም እንትን አይምሯችሁ እንዲበላ ነው። የጌትሽ ትሬዲንግ ስራ አስኪያጅ ባለቤት አቶ ዳዊት ምን ይኸውልህ፣ የት ደረሰ? ምንስ ደረሰበት? የት ደረሰ? ምንስ ደረሰበት? አሁንስ የሱ የስራ ቦታ በወያኔ ተነጥቆ ለማን ተሰጠ የሚለው ልብ ብለህ እንዴት እንደማነሳበት ቃሉ ሁሉ ነገር መረጃው እጄ ይላል። እንዴት እንደማነሳበት ቃሉ ልብ ብለህ ስማ። እንዲኮረክረ ነው። ይሄን ነው የምለው። Thank you so much። ሞኬ ካለ ሞኬ መግባት ትችላለህ። ይሄን ነው ሞኬ አስገብቼ እንግዲህ ቶሎ ብለን ትላለን። እስቲ ማነው ሲደውል የነበረው? አሁን ቶሎ ቶሎ መደወል ትችላለህ። በጣም point ያላችሁ ህዝባዊ አመፅ ላይ ቅስቀሳ ላይ መናገር የምችሉና አቅም ያላችሁ እንዴት አድርጋችሁ መቀስቀስ የምችሉ ሰዎች መደወል ትችላላችሁ። መቀስቀስ የምችል አትነሳም ወይ? የሚሞተው ያንተ ደም አይደለም ወይ? የሚፈሰው ያንተ ደም አይደለም የምትል ሰው ካለ ደውል። ከዛ ውጪ ሱሪህን የፈታ ቀበቶህን የፈታ አትደውል። ሴትም ሆንሽ ቀበቶ ያልሽ መቀነትሽን የፈታሽ አትደውይ። ሰዓት አታቃጢ። እኛ ህዝባዊ አመፅ ቅስቀሳ ነው። አትነሳም ወይ? የሚሞተው ደም የሚፈሰው ደም ያንተ ደም አይደለም ወይ? የሚሞተው ነፍስ ያንተ አይደለም ወይ? ያንተ ወንድም አይደለም ወይ? ያንቺ እናት አይደለም? ይሄንን የሚቀሰቅስ ነው እኛ መስማት የምንፈልገው። ይሄን አቅም ከሌለ አትደውል። ይሄንን ነው የምንልህ። Thank you so much። ሞኬ ያለ ቴዎድሮስ ተፈራ፣ እኔ ቪዲዮ አላስገባም ሰው ካላወቅኩ ይቅርታ። እኔ ቪዲዮ አላስገባም። እንትን okay፣ መደወል ትችላላችሁ። ስልክ ተከፍቷል። ሁለት ሰው በቂ ነው። ሁለት ሰው ሶስት ሰው ከአሁን በፊት አይደለም። አሁን አዲስ መደወል የምትችሉ አቅም ያላችሁ መደወል ትችላላችሁ። Okay፣ ይኸውልህ ወዳጄ ወዳጄ።
እሰማሃለሁ።
አዎ ይኸውልህ okay፣ ህዝባዊ አመፅ ላይ 3 ደቂቃ መጠቀም ትችላለህ። 3 ደቂቃ ሲቆም ወዲያውኑ ዘጋዋለሁ። ከዛ ውጪ መሄድ አልችልም። ብዙ ሰው የለኝም፣ እኔም አቅም የለኝም። እንደ ድሮ እኔ 3 ሰዓት ብሎ ማስተናገድ አልችልም። አቅሜ ያጥረዋል። 3 ደቂቃ የምትናገረው ነጥብ ቁጭ ቁጭ አድርግ። ህዝብ አመፅ ላይ ቀጥል።
ይገባኛል።
ቀጥል። 3 ደቂቃ።
እኔ ለመላው የኢትዮጵያ ሕዝብና ለዚህ ወጣት ትውልድ የማስተላልፈው መልእክት አሁን በቅርቡ የሚያሳየው ከዚህ በፊትም የምንሰማቸው ወንጀሎች፣ ዓለም አቀፍ ወንጀሎች በኢትዮጵያ ሕዝብ ላይ የተከሰቱ የተፈጠሩ የተፈጸሙ
ድምፅህን ከፍ አድርግ። ድምፅህን ከፍ አድርግ።
ሕዝብ ላይ የተፈጸሙትን ወንጀሎች ወደ በሂደት እያንዳንዳቸው ሰምተዋል። ዓለም አቀፉን ማለት ነው። እኔ HR 128 ከዚህ በፊት ከሰማኋቸው HR ኦች በምን እንደሚለይ አላውቅም። እንዳንዘናጋ ማዘናጊያ ሊሆን ስለሚችል ነው። እና ህዝቡ፣ ወጣቱ፣ መላው የኢትዮጵያ ህዝብ ካለ ፈጣሪ፣ ካለ ቁርጥ ቀን ልጆቿ፣ የዛሬዎቹ ቁርጥ ልጆቿ ማንም እንደሌላት ያለምንም ማመንታት ማወቅ መገንዘብ አለበት።
ሞኬ አለ።
በራሱ መዘጋጀት አለበት። ቆይ ብንዘገይ አሁን ጀምሮ በተለይ በአጽንኦት የተደራጀው ወጣቱ የሚያሳየው ከዚህ በፊትም የምንሰማቸው ወንጀሎች በአጽንኦት ስለተደራጀ በአስቸኳይ ያለምንም ማመንታት ለተቀሪው ወገኑ በምዕራብ ኢትዮጵያ አካባቢ ለፋኖም በሉት፣ ለአማራው ተጋድሎም በሉት፣ ለመላው ኢትዮጵያዊ አጋር እንዲሆን በአስቸኳይ እዚህ ስብሰባ ውስጥ ያለ፣ ከዚህ ስብሰባ ውጭ የሆንክ ህዝባችንን በአስቸኳይ ማስታጠቅ፣ እንደውም ካመናችሁበት የታላላቆች በሙያው እውቀቱ ያላቸው ሰዎች ያውቁታል።
ሞኬ
HR 1 የፈለገውትን HR የሚባል ኢትዮጵያ እኮ ሉዓላዊ ሀገር ነች። በሌላ ሉዓላዊ ሀገር ትዕዛዝ አትመራም።
Okay፣ 30 ደቂቃ ቀርቷል ወዳጅ፣ 3 30 ደቂቃ ነው የቀረው።
ይህም ማወቅ አለባቸው። ጨርሻለሁ።
ያው ደቂቃ ነው 2 ሰዓት ከ30 ሰከንድ ነው። 30 ሰከንድ ይቀራል። ቀጥል። ወይ ዘጋ። Okay እሺ፣ ሞኬ እስቲ መጀመሪያ አንድ ሁለት ስልክ እንቀበል። አንተ ቀጥለሽ ሞኬ
እሺ፣ ይሰማል? ይሰማል?
ትክክል ሞኬ?
ይሰማችኋል?
ይሰማል፣ በደንብ ይሰማል። ሞኬ ያንተ እኔ እሺ ይሰማኛል ካልኩ ለሌላውም ይሰማል ማለት ነው።
እሺ፣
ሞኬ እኔን ነው ማዳመጥ ያለብህ።
okay።
ስለዚህ ማለት ነው አንድ ይሄ ሰው እናስገባና አዎ
አንዴ ስልኩ ይቆይ ትንሽ፣ አንተም እረፍት ውሰድ፣ እኔ ልናገር አንዴ፣ ብዙ የምናገረው ነገር አለ።
አንድ ሰው መስመር ላይ ገብቷል። ይጨርስ፣ 3 ደቂቃ እንስጠው። ከዛ በኋላ ይጠፋል።
እሺ፣ okay።
Hello hello hello፣
Hello, hello,
ሰላም። ከኋላ ያለው ጫጫታ እንዲያጥፋው
hello,
ይሰማል። ጫጫታ ግን ከኋላ ያለውን ጫጫታ አጥፋው።
hello,
ኧረ ወንድሜ ይሰማል፣ ይሰማል።
hello.
ይኸውልህ የኔ ወንድም ይኸውልህ ይሰማሃል። ይኸውልህ okay እሺ፣ እንግዲህ ይኸውልህ ወዳጄ አሁን ስልክ የምደውለው አንዴ ወደ ኋላ ቁም። መጀመሪያ ይኸውልህ ልብ ብለህ ስማ መልእክታችን። አሁን የደወልከው መጨረሻው ይኸውልህ መጨረሻው F፣ እኔ ስምህን መግለጽ አለ። Okay hello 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 hello፣ ይኸውልህ የኔ ወንድም መጀመሪያ ይኸውልህ የ page ኡን ስነ ስርዓት ስማ ስማ፣ ከኋላክ ያለውን ድምፅ አጥፋው። መጀመሪያ ከኋላክ ያለውን ድምፅ አጥፋዋል። ጊዜ አትብላብን። በቃ ተወው፣ እንትን አንዴ ይሄንንማ በቃ ማንሳት ነው። ቆይ አንዴ በ block ላንሳው፣ ይሄ ጊዜ የሚፈጅ ነው። ቆይ አንዴ ይኸውልህ የምሰማ ከሆነ block ከመደረግበት አሁን አትደውል። አሁን ከዚህ በኋላ ከደወልክ ሪሙቭ ነው የምናደርገው። Thank you so much። ምክንያቱም ያንተ ኔትወርክ መደማመጥ አንችልም። ሁለተኛ ደግሞ ከኋላ ያለው የ page ኡን ስነ ስርዓት ተጠቅም መጀመሪያ። Okay yes okay በቃ አንተ ተገላገልክ ማለት ነው። አትደውል እየተባልክ ደወልክ፣ ያው ሪሙቭ ተደርጋል። ቻው፣ ቀጥል ሞኬ።
እሺ፣ ሰላም ብያለሁ ወገኖቼ፣ እንደምናችሁ ደህና ናችሁ ወይ? ያው ትላንትና ስላልገባው ይቅርታ፣ ያው የ time ጉዳይ ነው። እና አሁን ዛሬ የምናገራቸውን ነገሮች በደንብ እንድሰሙኝ እፈልጋለሁ። እወዳቸዋለሁ። እና እኔ የምጀምረው አንዳንድ አሽቃባጮች እዚህ ላይ እየገባችሁ ስድብ፣ አንዳንድ ነገር ለምትናገሩ አንዳንድ ነገር ነግራችኋለሁ። አንደኛ ነገር መጀመሪያ ራሳችሁን እንድታውቁ እፈልጋለሁ። እናንተ ማን እንደሆናችሁ። ራስን ደብቀህ በውሸት ስም እዚህ ላይ እየገባ የውሸት ስም ይዘህ ሱሪን አውልቀህ ለወያኔ እዚህ ጋር መጥተህ ሰው ለመሳደብ የምትሞክር መጀመሪያ ራስን ብትመለከት ደስ ይላል። አንደኛ ነገር አንተ ብለህ ሰው ላይ ስትጠቁም ይኸው እጅህ ምን እንደሚያሳይ ተመልከተው። አንዷ ጣትህ ወደምታወራው ሰው ስታመለክት፣ ሶስት ጣትህ ወደ አንተ እያመለከተች ነው። አንደኛዋ ጣትህ ወደ እግዚአብሔር እያመለከተች ነው። እግዚአብሔርን ፍራ፣ ራስህን ሶስት ጊዜ ተመልከት እያለ ነው። ራስህን ሶስት ጊዜ ስትመለከት እኔ ማን ነኝ? ምን እየሰራው ነው? ያንን ሰው ሞቅሰው ብለህ ራስን ለሰከንድ ቆም ብለህ እንድታስብ ፈልጋለሁ። ይሄ የወንዶች page ነው። ይሄ page የወንድ page ነው። ወንድ ከሆንክ ፊት ለፊት መጥተህ ከኛ ጋር ተነጋገር። በቃላትም ይሁን በምን እኛን challenge አድርገን። ይሄ ደደብ አይነት አመለካከት ይዘህ እዛ ጋር ስም እየቀየርክ በማንነትህን እንኳን ገልጸህ ማታወራ ሱሪን አውልቀህ እኛ ጋር እንደ ወንድ አታወራ፣ እንደ ወንድ አትሳደብ። እና እባካችሁ የምትሳደቡ አትምጡ እዚህ page ላይ አንፈልጋችሁም። እኛ አልሰደብናችሁም። እናንተም እዚህ ውስጥ ገብታችሁ ወይ ቶሌን ወይ እኛን ወይ audience ኡን አትሳደቡ። ስለዚህ እባካችሁ ወይ አትግቡ፣ ከገባችሁ ወንድ ሁኑና ነው። ሴት ሆናችሁ አትምጡ።
ሞኬ ወደ target ተመለስ፣ ወደ ስራ፣ ወደ target ሊቀ ሰይጣን
አንዴ በዛው ልናገር ብዬ ነው።
ሞኬ
እና ሌላው ደግሞ አጉል ተስፋ ብዬ ነው የመጣሁት ዛሬ።
አንድ ደቂቃ ሞኬ። ሞኬ ሞኬ አንዴ ይኸውልህ፣ አንተ ይኸውልህ አንድ ደቂቃ ባባከንኩ ቁጥር ወያኔ ደስታውን አይችልም።
አጉል ተስፋ። እሺ።
ስለዚህ አንድ ደቂቃ ባከንክ ማለት ወያኔ ይደሰታል። አንተ target አለብህ ሊቀ ሰይጣን ወያኔ ላይ እንጂ ይሄ ትል ምናምን ጋር ምን አገባ ይሳደብ። እኛ ምን አገባ? ስራችን እየሰራን ነው። አባትየውን አረፋ እያስደፈቅ አባትየውን አረፋ ካስደፈቅ ልጁ መዳደር ያለበት። ስለዚህ ተው እንትን ይበል አባትየው ላይ ትኩረት አድርግ። ሊቀ ሰይጣን ወያኔ ይላል። Thank you ሞኬ።
አይ፣ እሺ ማንነቱን ልንገረው ብዬ ነው። It's okay። ሌላ አንድ ነገር ልንገራችሁ ወገኖች፣ ሁላችንም አንድ ነገር እንድናስብ ፈልጋለሁ። በአጉል ተስፋ መታጨቅ የለብንም። አጉል ተስፋ ምንም ይሁን ምንም፣ አብይ ምንም ይስራ ምንም፣ አንድ ነገር ማሰብ አለባችሁ። ምንድን ነው? እነዚህ ሰዎች ስልጣን ላይ ያሉ ሰዎች በደም የተጨማለቁ ናቸው። እኛ ቁጭ ብለን ማሰብ የያዝነው ምንድን ነው? አሁን ራሳቸውን ወደ እሳት እንዲወረውሩ በፍላጎታቸው ራሳቸውን ወደ እሳት ይወረውራሉ ብለን እያሰብን ነው። ያ ማለት የምንድን ነው? እኛ እዚህ ጋር ቁጭ ብለን ሁሉን ነገር በብዕርና በወረቀት ለአብይ ሰጥተውት ራሳቸውን ለፍርድ ያቀርባሉ እያለን እያሰብን ያለ ነው። ይሄ አጉል ተስፋ ነው፣ የዋህነት ነው። እነዚህ ሰዎች መቼም ቢሆን ራሳቸውን አሳልፈው አይሰጡም፣ አይሰጡም። ስለዚህ በአጉል ተስፋ መጨነቅ የለብንም። እኛ ትግላችንን መቀጠል ግዴታ ነው። ማንም ሰው ራሱን ወደ እሳት መወርወር አያደርገውም። አንተ እስቲ በራስህ አንተ ፊት ለፊት ላይ እሳት አስቀምጠው ና በቃ በራስህ ጊዜ ሄድና ግባ ቢሉ ትገባል? አትገባም። ስለዚህ እነዚህ ሰዎች ደህንነቱንም ሰራዊቱንም በሰላም ያስረክባሉ ብላችሁ እንዳታስቡ፣ አያደርጉትም። ስለዚህ እያንዳንድህ የራስን ስራ እንድትሰራ ነው የሚያስፈልገው። እያንዳንድ ባለህበት የራስን ስራ መስራት አለብህ። ድርሻ መያዝ አለብህ። በቃ ይሄ ድርሻዬ ነው፣ አንድ ቀን ስነሳ ይሄንን ነው ጉሮሮን የማንቀው እያልክ እያንዳንድ ኢትዮጵያ ውስጥ ድርሻ መያዝ አለብህ። ድርሻህን መያዝ አለብህ። ይሄንን ነው የምለው። ምንም ይሁን ምንም as long as ከወያኔ ጋር እስከቆመ ጊዜ ድረስ አንድና አንድ ጠላታችን ነው። የኛ ጠላት ከአማራ ውስጥ ይሄ በረከት ስምኦን የሚባል አህያ ከደሞ ከሌላው ደግሞ እያንዳንዱ የወያኔ አባል የኛ ጠላት ነው። ምንም ይሁን ጠላታችን ነው። ከነሱ ጎን የቆመ የኛ ጠላት ነው። በቃ በንግግር ራሳቸውን አሳልፈው እንደማይሰጡን ማወቅ አለባቸው። አንድና አንድ በትግልና በኃይል ብቻ ነው መውሰድ የምንችለው። ስለዚህ ፋኖ፣ ቄሮ፣ ዘርማ፣ ነብሮ እያንዳንዳችሁ እጅ ለእጅ ተያይዛችሁ ድርሻችሁ መያዝ አለባችሁ። አይ እኔ የዚህ victim መሆን አልፈልግም የሚል የትግራይ ተወላጅ ካለ ሄዶ ትግራይ ውስጥ ይታገል። ትግራይ ውስጥ ይታገል። ትግራይ ውስጥ ሄዶ ወያኔን ይጣልና ከኛ ጋር መጥቶ ይደራደር። እዚህ ጋር ግን እኛ አንበደልም። እኛ ከትግራይ ውጭ ያለ የትግራይ ተወላጅ እኛ ለኛ ይቆማል ብለን አናስብም። አንድና አንድ እነሱን በደንብ ማየት አለብን። ከፈለጉ ትግራይ ሄደው እዛ ወያኔን ጥለው መጥተው ከኛ ጋር እኛ ኢትዮጵያ ብለው ይምጡ። ስለዚህ እያንዳንዱን በአትክሮ ማየት አለብን። ምንም ይምጣ ምንም ጠላታችን ወያኔ ነው። ጠላታችን ወያኔ ነው። ከወያኔ ጎን የቆመ በሙሉ የኛ ጠላት ነው። የኢትዮጵያ ጠላት ነው። ወያኔ የኢትዮጵያ ጠላት ነው። ወያኔ ፈጽሞ ለኢትዮጵያ የማይተኛ መቼም ቢሆን ሲቆፍርልን ጉድጓድ ሲቆፍርልን የሚኖር ነው። ሌላ HR 128 እኔ አንድ ነገር እነግራችኋለሁ። ነጭ እኛን ነፃ አያወጣንም። ነጭ እኛን አያወጣንም። ግን HR 128 ትግሉን ሊያግዘን ይችላል። ልክ አብይ እዛ ውስጥ ገብቶ እኛን ትግል እስከ እንደሚያግዘን ሁሉ HR 128 እኛን ሊያግዘን ይችላል። እዩዋት፣ ኤርትራን እዩዋት። ኤርትራ እኮ በማዕቀብ ሆና ህዝቧን ለረጅም ጊዜ ወጥራ ይዛለች። እኛም አፋችንን ከዘጋን አገር ውስጥ HR 128 affect አያደርግም። ምንም affect እንደማያደርግ ነግራቸዋል። ስለዚህ አሁን የምሰማው ነገር አለ። ኢትዮጵያ ውስጥ በ text እንኳን HR 128 እንዴት ሆነ ብላችሁ የምትጨነቁ አላችሁ። No, no, no፣ HR 128 ውጪ ላይ የእነሱን ማዕቀብ ነው የሚያደርገው። የእኛ ትግል መቀጠል አለበት። የእኛ ትግል እኛ ማስገደድ አለብን፣ ማስገደድ አለብን። እኛ ካላስገደድን፣ እኛ ካልታገልን ነጭ እኛን ነፃ አያወጣንም፣ አውጥቶንም አያውቅም። ነጭ እኛን መከፋፈል፣ እኛን መርገጥ፣ እኛን መዝረፍ ነው የሚፈልገው። ይሄን እነግርሃለሁ። ግን የእኛ አንድነት ያስፈራዋል። ለማንም ያስፈራል። የኢትዮጵያ አንድነት ለማንም ያስፈራል። ስለዚህ በኢትዮጵያዊነትን ይዘን አንድ እጅ ለእጅ ተያይዘን አንድና አንድ ብለን ለሀገራችን ነፃነትን ማምጣት አለብን። ለሀገራችን ነፃነትን ማምጣት አለብን። ስለዚህ አብይንም ለመርዳት ካስፈለገ በውስጥ ለውስጥ ዝም ብለህ መቀመጥ ሳይሆን እየተደራጀ ተዘጋጅተህ ቢላዋህን ስለመቀመጥ አለብን። ዝንፍ ያለ ጊዜ ሆ ብለን ወጥተን እያንዳንዱን ጉሮሮ ማነቅ አለብን። የእሱ ወታደር የእሱ ህገ መንግስት ምንም እኛን ሊያቆመን አይችልም። የተሰኔ ህገ መንግስት ምንም ሊያመጣ እንደማይችል፣ እሱ በሱ የኢትዮጵያ ህዝብ ነፃ እንደማይወጣ ነግራቸዋለሁ። በዛ የኢትዮጵያ ህዝብ ነፃ አይወጣም። ስለዚህ እኛ የምናደርገው አንድና አንድ እጅ ለእጅ ድርሻችንን መያዝ አለብን። በያለበት እያንዳንዱን ካድሬ ይሄ የኔ ድርሻ ነው በቃ ብለህ በሚስጥር ከጓደኛ ጋር ሆነ ተደራጅተህ ጠብቀው። እዛው ጋር ባለበት ጉሮሮውን ታንቀዋለህ። ያንን ነው የምለው። ሌላ እኔ አንድ ነገር ልንገራችሁ። ገዳም ውስጥ ያሉ አባቶች እስቲ አንድ ነገር ይዩት። በጣም የሚያሳዝነው ሃይማኖት ምንድን ነው? አንድ ነገር እናስብ። ይሄ ሁሉ ባህር ዳር ላይ፣ ጨለንቆ ላይ፣ እሬቻ ላይ፣ ጎንደር ላይ ያ ሁሉ ህዝብ ሲሞት ማለት ሲሞት ትንፍሽ ያላለው ይሄ አባ ማቲያስ ጅኒ ጅቡቲ የምትሉት ትንፍሽ ያላለው ሶስት የወያኔ ካድሬ ሲሞት ጸሎተ ምህላ ነው ያወጀው። ይሄ ነው አባት ብለህ የምትቀመጠው። ይሄንን በእነሱ ካድሬ የተሰገሰገ ኦርቶዶክስ እንደምንም ብለን ጎትተን ከኦርቶዶክስ ውስጥ ማውጣት አለብን። አይወክለንም። እሱ ሽማግሌ አይወክለንም። የኢትዮጵያ ህዝብ ሲያልቅ ቁጭ ብሎ ታምቡር እየመታ ሶስት ካድሬ ሲሞት ወጥቶ ሜዲያ ላይ የሚያወራ ይሄ የሃይማኖት አባት አይደለም። ኦርቶዶክስ አንቅረ ማየት አለብን። እያንዳንዳችን ሃይማኖታችንን ያረከሱት ትላንትና ቁምጣና ክላሽ ይሸከሙ የነበሩ ዛሬ ጥቁር ልብስ ለብሰው የሃይማኖት አባት መስለው መጥተዋል። እንመርምራቸው። ማናቸው? ከ27 ዓመት በፊት የት ነበሩ? ወደኋላ እናያቸው፣ የት እንደነበሩ፣ ከየት እንደመጡ። ዝም ብለን መቀበል አይገባንም። አንድ መጥቶ ስለ ሃይማኖት ሲያወራ ኦ መንግስትን አትናገሩ፣ ሰላም የሚባል ነገር የለም። ሰላም በነፃ አትመጣም። አባቶቻችን አያቶቻችን ሄደው ከጣሊያን ጋር ሲዋደቁ ቁጭ ብሎ አይደለም ሰላም ያገኙ። ከባርነት እኛን ነፃ ያወጡን ህይወታቸውን ሰጥተው አሁንም ህይወታችንን እስካልሰጠን ድረስ ከወያኔ አንላቀቅም። እኛ በቃን ብለን እኛ ታግለን አገራችንን ነፃ ማውጣት አለብን። እኛ እንለፍና ሀገራችን ሰላም ትውጣ ማለት አለብን።
Okay ሞኬ።
የምናገረው ይህንን ነው። የትግራይ ህዝብ ከኛ ጋር መሆን ከፈለገ ሄዶ ትግራይ ውስጥ ይታገል፣ ይደራጅ፣ ትግራይ ነፃ ያውጣ ከወያኔ። እኛ እናወጣለን። እዚህ ጋር እኛ ራሳችን እናወጣለን። የነሱን እርዳታ አንፈልግም። የነሱ እርዳታ የምንፈልገው ሄደው ትግራይ ውስጥ ይደራጁ፣ እንረዳቸዋለን፣ ከጎናቸው እንቆማለን በኢትዮጵያዊነት ከተደራጁ። አለበለዛ ግን እዚህ ጋር መጥተው እነሱን አምነን እኛ ልንበላ አይገባም።
Okay።
ሌላ
ሞኬ አንዴ አንዴ ቆይ።
እሺ።
አሁን ማለት ነው እንትን እማዋይሽ አለሙ ላይ አሁን ያስገባችሁ ሰዎች አሁን 9 ይኸውልህ 9 ደቂቃ ላይ ያስገባችሁ፣ አሁን በ9 ደቂቃ ውስጥ ያስገባችሁ ሰናይት የምትባይ ስምሽን አልጠራም፣ በጣም እናመሰግንሻለን። $200 አስገብተሻል። በጣም ከምንም በላይ ክብር ይገባሻል። ሰናይት የምትባይ። አሁንም መስፍናይት የምትባል 50 ብር አስገብታል። በጣም እናመሰግናለን።
እመቤት የምትባይ አንቺ እንደዚሁም እመቤት የምትባይ በጣም ልትከበር ይገባል። $100 አስገብተሻል። ትዕግስት እንደዛው $20 አስገብተሻል። ፋሲል የማነ የምትባለው አሁንም $100 አስገብተሃል። ገነት ወልደ ስላሴ የምትባዩ አንቺም $50 አስገብተሻል። እንደዚሁ በርቱ ወገኖቼ። ይሄ ነው ኢትዮጵያዊነት። ገባችሁ? ይሄ ነው ኢትዮጵያዊነት። እቺ እናት መስዋዕት የከፈለችልን፣ እቺ እናት ለኛ ብላ ጡቷን እየተሰነጣጠቀ በምላጭ እየተሳለቁባት፣ አንቺ ነፍጠኛ አማራ እየተባለ፣ አንቺ ነሽ ወይ እንትን መፈንቅለ መንግስት የምታደርግ እየተባለች ስቃይ መከራ የደረሰባት፣ በዚህ እናትነቷ ስቃይ፣ ግርፋት፣ መከራ ይሄ ነው የሚባል አለም የተቀበለችው። ስለዚህ ማለት ነው እንደው ቢሆን ቢሆን እኛ ራሳችን ለነዚህ እናቶች ለነዚህ መስዋዕት የከፈሉን የሆነ ነገር አድርገን ቤት እንኳን ሰርተን መስጠት አለብን። አይደለም መታከሚያ ብር ወገኖች፣ አይደለም መታከሚያ ብር፣ ለእኛ መስዋዕት የከፈሉልን እናቶች ይሄንን ቤት እንኳን ሰርተን መስጠት ነው ያለብን። ስለዚህ ማለት ነው ይሄን page የምትከታተሉ፣ ይሄን page እንረዳለን፣ ይሄን page ማሳደግ እንፈልጋለን ብላችሁ ቀንና ሌሊት የምትናገሩና የምትንትን የምትሉ እባካችሁ ወገኖቼ እዚህ ላይ ያየናችሁ ነው። ስማችሁንም ይኸውላችሁ የአባታችሁን ስም አንጠቅስም፣ የራሳችሁ ፍቃድ ካልሆነ በስተቀር የአባታችሁን ስም አንጠቅስም። እባካችሁ አሁኑኑ እንትን ያላችሁት ይሄን እንትን የምታስገቡ ሰዎች እባካችሁ አሁኑኑ ማለት ነው አሁኑኑ በጣም ደሳለኝም አሁን $200 አስገብተዋል። ደሳለኝ የሚባል አሁንም ደሳለኝ $200 አስገብታል። አንተም ልትመሰገን ይገባል። በጣም ትልቅ ነገር ነው። አሁን በአሁን ሰዓት ራሱ አሁን እንትን እላለሁ 1662 ብር አስገብታችኋል። እኔ share ካደረኩ በኋላ ቶሎሳ ኢብሳ for sharing 1662 ፓውንድ ይለኛል። ስለዚህ ይሄንን ነው የምለው። ስለዚህ እስቲ በርቱ በርቱ። እስቲ ይህችን እናት የሆነ ነገር እናድርግላት፣ መስዋዕት እንክፈልላት። አርአያ እንሁን። እኛ ግፍ የወለደን ትውልዶች እናቶቻችንን ማክበር አለብን። ለእናቶቻችን መቆም አለብን። እናቴ ለእኔ ብላ ስቃይ መከራ ያደረሰባት ለእኔ እሷ ካልቆምኩ ለማን ነው የምታገለው ታዲያ? ለማን ነው የምጮኸው? ለማንስ ነው የምጮኸው? ለማንስ ነው የምናገረው? ለማንስ ነው አቤት የምለው? ለእናቴ አቤት ካላልኩላት፣ ለእናቴ በችግሯ ካልደረስኩላት፣ ለእናቴ አለሁልሽ፣ ስቃይ መከራሽ የአንቺ ስቃይ መከራ የኔም ስቃይ ነው ካላልኩላት ለማን ነው የምጮኸው? ለማንስ ነው ማለቅሰው? ለማንስ ነው ምን እየታገልኩ ያለሁት? ይሄንን እስቲ አንዳንዴ እናስብ። እናቶቻችን እኔ እናንተ አመት በዓል ቀን ስጋ ጋር ስጋ፣ ክትፎ፣ ቢራ፣ ወይን፣ ውስኪ ምናምን እየተራጨን ምናምን ስንደሰት የኔ እናት የኔ እናት ሰማይ ያንጋጠጠች ያንጋጠጠች ስቃይ መከራዋን ተቀብላ ምን ተብላ ዛሬ መታከሚያ አጣ ሰማይ ያንጋጠጠች ስታይ አያምም? ያማል። ገባ? ያማል። ህመምም አለ። ስለዚህ ማለት ነው ወገኖቼ ከህመም ህመም በላይ አለ። በጣም ብዙ ህመም አለ። ስለዚህ እባክህን እስቲ እባክህ እባክህ እባክህን እስቲ እባክህን አሁን 30 ብር ዶላር $50 የምታወጣውን አንድ ምሳ ገብተህ የምትበላው እስቲ ለዚች እናት ብለህ እስቲ ይሄ ምሳ ይቅርብኝና ይሄን page ም ለመርዳትና እስቲ ለዚች ጎን ለመቆም 50 ዶላሩ ምሳ የምበላበትን ልተውና ለማዋሽ አለሙ እስቲ አንድ 50 ብር ላስገባ በል እስቲ በል ምን አለበት ብትልስ? ኢትዮጵያዊነታችንን እስቲ እናሳይ። ይሄንን ነው የምንለው። Thank you so much መኬ። እስቲ ቀጥል። እኔ
እንትን repost አድርግላቸው።
ቀጥል።
Repost አድርግላቸው። እኔንም ባለፈው እየጠየቁኝ ነበር። እኔም ራሴ አላገኘሁትም እንዳረዳት። ስለዚህ repost አድርግና አገኘዋለሁ።
ትችላላችሁ። አሁኑኑ የኔ page ላይ ከላይ ቪዲዮ በታች ቀጥሎ ያለው ነው። አሁኑኑ ማግኘት ትችላላችሁ። አሁኑኑ እንትን የምትሉትን እኔ በየቀኑ ሳምንት ሁሉ ላይ በዚህ ሳምንት ውስጥ አንድ ሳምንት target ይዤ ተነስቻለሁ። ይሄ ሳምንት የተነሳው ግፍ የወለደው ትውልድ የፈለገ ተአምር ቢሆን 10,000 ብር target ይዞ ተነስተዋል። ስለዚህ እውነት የምትወዱን ከሆነና ግፍ የወለደ ትውልድ ይሄን page ን እንወዳለን ካላችሁ 10,000 ብር ማለት በ20 20 ዶላር 30 30 ዶላር ማስገባት ትችላላችሁ። ይሄን ነው። እስቲ አሁን ለምሳሌ ቅድም ከተነገረ ከወንጀሉ በኋላ እንኳን 800 ሰው ነበራችሁ። አሁን ደግሞ 550 ሰው ናቸው። ከ550 ውስጥ 10 10 ብር ብታዋጡ ስንት ብር ይሆናል? 10 10 ብር ብቻ ቀላል ነው በጣም። ደግነት፣ ኢትዮጵያዊነት፣ መፈቃቀር፣ እርስ በራስ መደራረስ፣ የኔ እናት መባባል፣ ለእናት መቆም፣ ክብር መስጠት ለእናት ወይ ኋላ ያሉት ወደ እንትን ማስታወስ፣ ይሄንን መልክ እናስታውስ። ይሄንን ነው ብላችሁ ሞኬ ቀጥል።
እና ሌላ ደግሞ የምለው ምንድን ነው፣ እናንተ ወታደር ውስጥ ያላችሁ እሳት ነው እጃችሁ ላይ ያለው፣ እጃችሁ ላይ ያለው መሳሪያ ነው። ስለዚህ እናንተም በራሳችሁ መመራት እንደምትችሉ ራሳችሁ መተማመን አለባችሁ። ምንም አይነት ፍራቻ አያስፈልግህም። ስለዚህ የማይሆን ነገር አድርግ ስትባል ቆመህ እንዳታይ። ወታደር የሆንከው ልትሞት ነው። ስለዚህ አንዲት ደህና ነገር ሰርተህ ሙት። ደህና ነገር ሰርተህ ሙት። ዝም ብለህ እንደ አሻንጉሊት እዚህ ጋር ሂድ እዚህ ጋር ሂድ እየተባልክ የምትኖር መሆን የለብህ። ህዝብ ላይ ተኩስ ከተባልክ ህዝብ ላይ እንደማትተኩስ መቆም መቻል አለብህ። ምንም አይመጣም። መሳሪያ ነው የያዝከው፣ ተናንቀህ መሞት ትችላለህ። ስለዚህ እናንተም ደህንነት ውስጥም ያላችሁ ወታደር ውስጥም ያላችሁ ይህ ማን ነው ጌታቸው አሰፋ በለው ጅኒ ጅቡቲ ሁሉም ቢሆኑ ባንተ ነው እነሱ እንደዚህ ተቀማጥለው የሚኖሩት ባንተ ነው። ያለ አንተ ምንም አይደሉም። ምንም ምንም የትኛው ደህንነት ነው መጥቶ አንተን የሚያስቸግርህ? ታውቀዋለህ ባነጋገሩ በእያንዳንዱ። እኔ ልንገራችሁ 500,000 ያደራጁት እነሱ። አቀላጥፎ አማርኛ የሚናገር፣ አቀላጥፎ ኦሮመኛ የሚናገር የትግራይና የአማራ ውስጥ የተወለዱ የትግራይ ልጆች አደራጅተው ለቀዋል። አይምሰልህ። ወደኋላ አንተም መጥቶ ሲያናግርህ ወደኋላ በደንብ ተመልክተው። ማን ነው ምንድን ነው እያልክ በደንብ ተመልክተው። እና ይሄንን በሚመለከት እያንዳንድ ወታደርም ሁን ምን እያንዳንድ ለህዝብ የማይጠቅም ነገር መስሎ ከታየ ምንም እንዳትቀበለው፣ አትቀበለው። ምንም አያስፈልግም። ስለዚህ ትግል ትግል ነው፣ ጨዋታ ጨዋታ ነው። እዚህ ጋር ትግል ነው የያዝነው፣ አገራችንን ለመቀየር ነው የምንፈልገው።
አለማየሁ post አድርጌያለሁ ፌስቡክ ላይ ከላይ ቪዲዮ አሁን ላይ ላይ ከሶታች አለ የአለማየሁ GoFund ተለጥፏል ፌስቡክ page ላይ ቶሎ ሳይብሳ ብላችሁ share ላይ search አድርጋችሁ ወዲያውኑ ማወሽ GoFund ላይ ትገባላችሁ። ለቅቄዋለሁ። ቀጥል ሞኬ።
እያንዳንዳችን ድርሻ አለብን። ሁሉም የራሱን ጠጠር መወርወር አለበት። ሁሉም የራሱን ጠጠር መወርወር አለበት። ዝም ብለን ማየት የለብንም። እኛ ምን እያደረግን ነው? ማድረግ ቢያቅተን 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 በድንጋይ መፈንከት እንችላለን። ጨለማ ጠብቀን ምንም። እስቲ ቆይ፣ እስቲ እዩት። እስቲ እንዴት ነው የአቦይ ስብሐት ልጅ ፈላጭ ቆራጭ የሚሆነው እዛ? ያ ሁሉ ጎረምሳ የት ሄዶ ነው? ጠብቅና አንገቱን በለው። ምን አባቱ ነው? እንዴት ነው እሱ እንደዛ የሚሆንብን? እኛ ላይ እንዴት ነው የሚጨማለቀው እንደዛ? በምን አይነት ተአምር ንገሩኝ እስቲ። በምን አይነት ተአምር እንደዛ ሊሆን የሚችለው ምንድን ነው? እሱ ምን ነበረው? ከየት መጣ? ከየት አገኘው? እስቲ ተመልከቱት። ከዚህ በላይ አድሎ ምን አለ? የዛ የቆርፋዳ የኢትዮጵያ ጠላት ልጅ ነው እሱ። ለምንም የሚበጀን አይደለም። ስለዚህ እባካችሁ እባካችሁ ሁላችንም የራሳችንን ድርሻችንን ማድረግ አለብን።
ቆይ አንዴ ይጨርስ።
አንድ ለአንድ ተያይዘን፣ አንድ ለአንድ ተያይዘን የድርሻችንን ማድረግ አለብን። ያንን ነው የምለው እና በጣም አመሰግናለሁ። ዛሬ እንኳን ብዙም አልናገርም። እስቲ የሚገቡ ካሉ አስገባቸው። ያው እንግዲህ ሌላ ጊዜ በደንብ እናወራለን።
Hello።
አቤት።
እስቲ ቀጥል። ምንድን ነው እስቲ አስተያየት?
Hello፣ ሰላም ነው ሀሳብ
አለው። ይኸውልህ የወያኔ ደጋፊ ነህ ወይስ ተቃዋሚ ነህ?
እኔ ተቃዋሚም አይደለሁም ደጋፊም አይደለሁም።
ወያኔ ደጋፊም አይደለም ተቃዋሚ አይደለም።
አዎ፣ ሀሳብ ለመስጠት
እና ምን ሊያደርግ መጣ እዚህ? አስወጣው።
ታዲያ ምን ቆይ ቆይ ሞኬ፣ ይሄ እኮ ምንድን ነው መሰለክ ሞኬ፣ በወይራ ይኸውልህ በህግና በወይራ ቋንቋ እኔ ወያኔ ነው እያለ ነው። ገባ? ወያኔ በአሁን ሰዓት ወያኔነቱን እኔ ወያኔ ነኝ ብሎ አይመጣብህም። ወያኔ በእናት ልጅ ይመጣል። መስፍኔ ገባ? ሁሌም ቢሆን በወይራና በውስጥ ቋንቋ እኔ ወያኔ ነኝ፣ በትርጉም ቋንቋ እኔ ወያኔ ነኝ እያለህ ነው። ስለዚህ እነስማው ወይ ወያኔ። እስቲ ቀጥል ቀጥል።
እኔ የሚለው ሀሳቤ ምንድን ነው የሆነ የምናገረው ያው አንዳንድ ጊዜ ያው ሰላም አሁን ኢትዮጵያ ሰላም ወርደዋል። በጣም ደስ የሚል ነው። ያው ሁላችንም ወደ ሰላም ህዝቡ አሁን ሰላም እየሆነ ነው። ሁሉም ነገር አዲስ መንግስት ተመርጧል። አዲስ አዲስ ለውጥ ነው የሚፈለግ። ሁሉም ነገር ሰላም እየሆነ ነው። እኛ አሁን ለውጥ መፍጠር ያለብን ወደ ሰላም ነው እንጂ ህዝቡ እንትን አንበለው። አሁን በቃ ህዝቡ ተረጋግተዋል፣ ሰላም ተፈጥረዋል።
Okay፣ አይተህ ቆይ።
መጀመሪያ አማርኛ ተማር ቆዳ በደንብ ትታወቃለህ።
ሞኬ ቆይ ረጋ በልና አዳምጠው። አትናደድ ሞኬ፣ በንዴት አይደለም። ሊቀ ሴጣን ወያኔ ማዳመጣ ቆይ አንዴ
ህዝቡ ሰላም ሆነዋል። አንድ ነገር አሁን ያ ወያኔ የሚባልም ያ ኢህአዴግም አሁን የሚወስደው ያለ በአብይ አህመድ ጥሩ አቋም ነው እና ህዝቡ አንተም እኔም ማንኛውም ሰው ስለ ሰላም ማውራት አለበት። አሁን ስለ ብሔር ቢቀርብንስ ያን ከዛ ብሔር ከዛ ብሔር ማጋጨትስ እየቀረ ብሄድ በጣም ደስ ይለኛል።
ኦኬ፣ አይተ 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 እሺ፣ አሁን
የምታመጣው ሳይሆን ስለ ኢትዮጵያ ብቻ።
ኦኬ፣ አይተ አሁን ደግሞ እድል ስጠኝ፣ እድል ስጠን። አሁን ደግሞ እኔ ደግሞ ልንገርህ አይተ፣ አሁን ልብ ብለህ ስማ አይተ፣ አመጣጥህን መንገድህን ሁሉ አይቻለሁ አይተ። እሺ አይተ፣ ወዴ አይተ፣ ልብ ብለህ ስማ ወዴ አይተ፣ በይኸውልህ በመጀመሪያ ደረጃ እናንተ የፈለጋችሁ ሽፈራው ሽጉጤን ነው። አንድ በል። ሁለተኛ ደረጃ ሳትወዱ በግድ አረፋ እየደፈቃችሁ እስክሪብቶ የያዘውን ዶክተር አብይን ስልጣን ሰጣችሁት። እሳትና ጭድ ያላችሁት አሸዋውና ሲሚንቶ ሆኖ፣ አሸዋና ሲሚንቶ ሆኖ ቤተ መንግስት ቁጭ ብሎ ሰተት ብሎ ገባለ። አማራና ኦሮሞ ማለት ነው። ያ ማለት ምንድን ነው? አጼዋ ምስቱ አጼዋ ከእንደገና ደግሞ አባገዳው የጅማው አጋሩ ሰተት ብሎ ገባለ። ልብ ብለህ ስማ። አሁን አንተ ዝም በል። አሁን አንተ ዝም በል። አንተ ዝም በል። አሁን ተራ እሰጥሃለሁ። በተራ አረፋ አረፋ እያስደፈኩ መናገር አለ። ይሄን ኮካ ዝም ብለህ ይኸው፣ ይሄን ኮካ ታየዋለህ። ይሄ ኮካ አረፋ እየደፈክ መስማት አለብህ። ነይ አንተ፣ እኛ ደህንነቶች ሌሊቱን ሙሉ የሚቀርጹ ልጆች ናቸው። እኛ እየተቀረጽን ነው የምናድረው ሌሊቱን ሙሉ። ስለዚህ ማለት ነው የትኛው ስልጣን ነው እባክህ ሰላም ወረደ የምትለው? ደህንነቱን ይዘህ ትላንትና እየገደልካት፣ ትላንትና የአንተ አባቶች የአንተ ወንድሞች እርጉዝ 4 ወር ህፃናት፣ 4 ወር ህፃን በቆቅላ የሆነችዋን 20 ዓመት ገደሏት እኮ።
አንድ ነገር
ስማ፣ ልብ በል። አሁን ተራ እሰጥሃለሁ።
የሆነ መደማመጥ አለብን።
ተራ እሰጥሃለሁ። አንተ አሁን የመጣው ፔጅ ላይ በስነ ስርዓት ማዳመጥ አለብህ።
ሀሳብ መቀበል አለብህ።
ሀሳብህን ሰጥቻለሁ። ኦኬ፣ ሀሳብህን ኦኬ፣ ቆይ አንዴ ከ speaker ላይ ላውጣ፣ ከ speaker ላይ ላውጣ።
ተቀበለኝ።
ስማ፣ እየሰማኝ ነው? ከ speaker ላይ ወጥተሃል። ለማንኛውም መጀመሪያ ስማና ከዛ ወደ speaker መልስሃለሁ። ትላንትና የምትሞተው እናት የእህት እየሰማኝ ነው? በአንተ ወንድሞች ጨካኞች ናቸው እየተገደለ ያለው። ከ speaker ላይ ወጥቷል። ለማንኛውም አንተ ዝም ብለህ እዛ ጋር ተንጫጫ። ከዛ ወደ speaker ላይ ስመልስ ሰው ይስማል። በአንተ ወንድሞች፣ በአንተ አባት ትእዛዝ ያቺ ማለት ያቺ እና እህት 4 ወር እርጉዝ ያንተ ወንድሞች ናቸው የገደሏት። ሰላም ወርዷል የምትለው ያንተ ወንድሞች፣ ያንተ ጨካኝ አባቶች ከእያንዳንዱ ከምስራቅ ሐረርጌ ላይ፣ ከሚኤሶ ላይ፣ ከቆቦ ላይ፣ ከአወዳይ ላይ፣ ከገለምሶ ላይ፣ ከቆቦ ላይ፣ ከሁሉም ቦታ ላይ ቄሮ የተባለውን ጠቅላላ አንስቶ መጫካ ሌሊቱ ሙሉ አንስቶ ምን ብሎ ለቅሞ ጫትን እስር ቤት አስጋግሯል። ታዲያ አንተ የትኛው ሰላም ወረደ ነው የምትለኝ? እኛ የምንፈልገው እናንተ አባቶቻችን የገደላችሁ። ስማ፣ መጀመሪያ ስማኝ፣ አስጨርሰኝና ትነግረኛለህ። ልንገርህ፣ አባትህን ገለህ የመጣ አንተ አባትህን ገለህ በየቤተ ክርስቲያኑ ላይ አባቶቻችሁን ገላችሁ የመጣችሁ እናንተ ጋር ሰላም ወርዷል ብለው መነጋገር ማለት ምን ማለት እንደሆነ ታውቃለህ? እናንተ እኮ ገና 1968 ላይ የካቲት 11 1968 ላይ አማራ ጠላቴ ነው፣ ኦርቶዶክስ ማለት አማራ ነው ብለህ መጀመሪያ ከቤት ነው ትግል የጀመርከው። እንዴት አድርገህ አባትህን እየገደልክ ነው የመጣው? አባትህን እየገደልክ የመጣው መጀመሪያ ቤተክርስቲያን ላይ ነው የገደልከው። የት ላይ? ሽሬ ላይ። ከዛ ቀጠልክ። ከሽሬ ስዕል ወዴት ሄድክ? አክሱም ላይ። ከአክሱም ላይ ቀጠልክ፣ አድዋ ላይ ገባ። ከአድዋ ላይ እያልክ ምን እያልክ እየተንደረደርክ ወደ መቀሌ ምናምን ገባ። እያንዳንዳችሁ አባቶቻችሁን ገላችሁ የመጣችሁ ናችሁ። እስቲ ወደ speaker ልመልስ። ቀጥል፣ አሁን ተናገር። ወደ speaker
እኔ የምልህ አሁን ወያነ የምትለው የት ነው ያለ? አንደኛ ነገር ልንገርህ፣ ጠቅላይ ሚኒስተር በኦሮሚያ ክልል ነው ያለ፣ ፕሬዚዳንቱም በኦሮሚያ ክልል ነው ያለ፣ የውጭ ጉዳይ ሚኒስትርም በኦሮሚያ ነው። አሁን ወያኔ ጭራሽ አንድ ነገር ማሰብ ያለብን እኛ ቁመን እናስብ እንጂ አንዳንድ ጊዜ አራት ፓርቲ ለምንድን ነው እንደዚህ ወያኔ ሁሌ ወያኔ ወያኔ ስትል እኮ የሆነ ነገር ሀሳብ ማምጣት አለብን።
አንድ ከ speaker አውጣ እባክህ።
ማታዳምጥ ይኸውልህ ሞኬ፣ ትዕግስት ኖሮ ማታዳምጥ ከሆነ ሞኬ ረጋ በልና ትዕግስተኛውን
ሀገራችን ሰላም ሆነን ብለን እኛም ሀገራችን ለመግባት አንድ ሰው ሰላም አገር እንዲገባ ሰላም ሰፍኗል።
ይናገር።
እየተረጋጋ ነው። ሰላም እየተፈጠረ ነው። አይተሃል። በኦሮሚያና በጅጅጋ የተፈጠረ በእንትን ላይ ሰላም እየወረደ ነው። ነገም የበለጠ ሰላም እንደሚፈጠር እርግጠኛ ነኝ። እስር ቤቱ መጥፎ እስር ቤትም ተዘግተዋል። አንደኛ ነገር በዛ ላይ ማዕከላዊ እስር ቤት የሚባለው ተዘግተዋል ትናንትና።
ኦኬ፣ አሁን ቆይ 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 ሞኬ፣ አይተ አሁን ስማ፣
ከዚህ በላይ ምን አይነት ሰላም ይምጣ?
አዳምጠናል።
እንደዛ አይነት ሰላም የለም እኮ ወንድሜ።
ኦኬ እሺ፣ አዳምጠናል። አሁን speaker ለውጣ።
አዳምጠናል። አሁን ከ speaker ላይ ወጥተሃል። ከ speaker ላይ ወጥተሃል። አሁን አዳምጥ፣ አዳምጥ። እንግዲህ ይኸውልህ ልብ ብለህ ስማ፣ አዳምጥ። Okay አዳምጥ። ከ speaker ላይ ወጥተሃል። ለብቻ ነው የምትንጫጫው። ዝም ብለህ ስማ፣ አዳምጥ። የምትንጫጫ ዝም ብለህ መጀመሪያ ከቃላት ልነሳ። ስልጣን ላይ ፕሬዝዳንቱ ኦሮሞ ነህ አልክ። ስማ አንተ አይንህን በጨው አጥበህ 1 ሚሊዮን የኦሮሞ ህዝብ ስለገደለ፣ 1 ሚሊዮን የኦሮሞ ህዝብ ከሶማሌ ክልል ላይ ከአብዲሌ ጋር ስላፈናቀለ ለጀነራል አብርሃም ወልደ ማርያም ገንዘቡ ሙሉ ጀነራልነት ማዕረግ የሰጠው የኦሮሞ ህዝብ ስለገደለ ስላስገደለ ያ ቅል የሆነ ተምሮ እንዳልተማረ እበት የሆነ ቻይና ሀገር አምባሳደር ሆኖ ቻይንኛ ቋንቋ እንግሊዝኛ እንደሚናገር ለራሱ ማለት የራሱን የዩኒቨርሲቲ ዲግሪውን የተመረቀበት ለራሱ ወረቀት እንትን የዲግሪውን ማለት ነው የዲግሪውን መመረቂያ ወረቀት ለራሱ ነው የሰራው። ብርጌዴር ጀነራል ጸጋዬ ዳዳ ለእያንዳንዳቸው አባቶቻቸው ብርጌዴር ጸጋዬ ዳዳ እሱ እንኳን ለሁሉም ወረቀት ማለት ነው የመመረቂያ ጽሁፍ እየሰራ ሲሰጥ ዶክተር ሙላቱ ተሾመ እኔ ከትግሬ በላይ ነኝ፣ እኔ ትግሬ ነኝ፣ እኔ የአድዋ ትግሬ ነኝ ብሎ ኦሮሞ ህዝብን ስለገደለ ስላስገደለ ሙሉ ጀነራልነት ማዕረግ የሰጠ አንተ እናንተ አይንህን በጨው አጥበህ ተነግረህ እሱ ማለት ትግሬ ማለት ነው። ሁለተኛ አባዱላ ገመዳ ማለት ቆይ ስማ፣ ልብ ብለህ ስማ። አንተ ሰምቻለሁ፣ አረፋ አስደፍቅሃለሁ። መጀመሪያ ይኸውልህ እንደዚህ ኮካ እያራገፉ አረፋ አስደፍቅሃለሁ። ዝም ብለህ ስማ፣ አንተ ዝም ብለህ ስማ። ሁለተኛ አባዱላ ገመዳ የምትለው የኦሮሞ ህዝብ ስለገደለ ስላስጨፈጨፈ በኦሮሞ ህዝብ ላይ በኦሮሞ ህዝብ ደም ላይ ለሊቀ ሴጣን ወያኔ ለእርስ እንትን ለመለስ ዜናዊ ከአንድ መንደር እንደ አድዋ ከአንድ ደግሞ እንደዛ እንዲሆኑ ያስደረገ አንተ የትኛውን ነው የምትነግረው? የትኛው? እሺ ቆይ ስማ፣ አሁንም ቀስ በል ቀስ በል። ይኸውልህ ማዕከላዊ ተዘግቷል። ወደ ማዕከላዊ እመጣልሃለሁ። ማዕከላዊ ልመጣልህ ነው። ማዕከላዊ ተዘግቷል የምትለን ማዕከላዊ የትኛው ማዕከላዊ ነው የተዘጋው? ማዕከላዊ ተዘግቷል የምትለን አንተ አይንህን በጨው አጥበህ የመጣኸው ስማ፣ ታደሰ መሰረት ያንን ሁላ ብልት አኮላሽቶ ጥፍር ነቅሎ ለምሳሌ ትናንትና የተናገርኩትን የጉታን ታሪክ ሂድና ስማ። ጉታ እንዴት ነው በስቃይ መከራ ያየ ስንት ዓመት ሙሉ የስነ ልቦና ችግር ደርሶበት ያሁላ ዶክተሮች ያሁላ የእንትን ምስክር ወረቀት ገልጬ ምን ብዬ UN ምናምን ከኢትዮጵያ ማዕከላዊ ስቃይ እስከ ምንድን ነው የተደረገው? ሐዋሳ ዱቄት ፋብሪካ ከነቀላችሁ ተብላችሁ ነቅለው ምን ብለው ተገደው ከዛ በኋላ ወደ አሶሳ ሄዶ ከአሶሳ ላይ እናንተ ትግሬዎች እየሰማኝ ነው። የወሎ ህዝብን ጉድጓድ ውስጥ አስጨምራችሁ በቤኒሻንጉልና በኩማ ደመቅሳ ድማ ኩማ ደመቅሳ ነበር ያን ሰዓት ክልል ፕሬዚዳንት የነበረው። በኩማ ደመቅሳ ትእዛዝ ካድሬዎቹ የወሎ ህዝብን ገደል ውስጥ እንዲጨምሩ አስደርጋቸው መጨረሻ ላይ እነ ቤካ ሂዶ ያንን ወንጀል ሊያዩ ሲሄዱ በአይናቸው ሰው ለማትረፍ እንኳን ሲሄዱ መጨረሻ ላይ እነሱ ናቸው የገደሉ ብለህ ስቃይ መከራ ደርሰበት ዛሬ ይኸውልህ ዛሬ እንደ ሰው እንኳን ቆሞ እንዳያስብ እንዳይወልድ እንዳያገባ ከሰውነት ተራ አውጣችሁት። ዛሬ እናንተ አደራ ይላል። ዛሬ ቤካ ካናዳ ውስጥ ተቀምጦ እናንተ ያ ወንጀል የሰራ ማዕከላዊ ዘግታል ትለኛለህ? ያ ማዕከላዊ ወንጀል የሰራ ሰምት ትለኛለህ? እስቲ ሌላ መልእክት አለ። እንደው ማዕከላዊ ነው መለስኩልህ፣ ስለ ፕሬዚዳንቱ መለስኩልህ፣ ስለ ሌላ መለስኩልህ። እስቲ ሌላ መልእክት ደግሞ ካለ speaker ልመልስህ። መጀመሪያ ተጠንቀቅ። Speaker ላይ መልሳለሁ።
No, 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 ቶሌ ቆይ፣ እኔም ልንገረው፣ እኔ ልንገረው አንዴ፣ እኔም ልናገር አንዴ ቆይ።
የለም ወንድም፣ አሁን እኮ እኔም የምቃወመውም ነገር የለም፣ የሚደግፈውም ነገር የለም። አሁን አድዋ ስትል አድዋ ባይኖር ኖሮ አዲስ አበባ አልቆምም ነበር። አሁን አድዋ በተፈጠረ ጦርነት የአድዋ ኩናት ነው አሁን አዲስ አበባ ያለች እስካሁን ድረስ። አድዋ አሁን የተደረገላት ነገር የለችም። አድዋ ሳይሆን እኛ እኮ መደገፍ ሳይሆን ሰላም አለ። አሁን ሰላም እናረግ። ሁሉም ሰው ሰላም እያለው እየሰራ ነው። በሰላም ገብቶ በሰላም እየወጣ ያለ ህዝብ አሁን ባንረብሸው ምን አለበት?
Okay፣ አሁንም ይመለስልህ።
እኛ የራሳችን ስራ ብንሰራ አንተም የራስህ ስራ ህዝቡ ወደ ሰላም ብትፈጥረው ስብከቱ የሰላም ብታረገው
Okay፣ እሺ ይመለስልህ። አንተ
አሁን ሳምንት ነው የተለቀቀ ኢንተርኔት ከተለቀቀ በኋላ እኮ ነው ይሄን ችግር ያመጣ።
Okay ስማ፣ Okay ስማ፣ አሁን ስማ፣ ይኸውልህ ልብ ብለህ ስማ።
የመጣ አሁን በዚህ ኢንተርኔት አሁን ደግሞ
ከ speaker ላይ ወጥተዋል። አድዋ ነው ያልከው፣ አድዋ ነው ላልከው ዝም ብለህ ስማ። አሁን ከ speaker ላይ ወጥተዋል። አትንጫጫ፣ ለብቻ ነው የምትንጫጫ። ከ speaker ላይ ወጥተዋል። አድዋ ነው ላልከው እየሰማኝ የአባቶቻችን አጥንት 6 ሰዓት ሙሉ ምኒልክ ማለት ነው ኢትዮጵያዊነትን ኦሮሞ፣ አማራ፣ ከምባታ፣ ጉራጌ ሁሉንም ጋምቤላ አላለም። ሁሉንም ይዞ 6 ሰዓት ዝም ብለህ ስማ። ለብቻ ትንጫጫ፣ ለብቻቸው ነው የምትጫጫው። ለመጀመሪያ መልስ ይሰጥ። እኔም ብልጥ ነኝ። ከ speaker ላይ አውጥቼ ነው ማንተን ማለት ስማ፣ አድዋ አጥንታችን ተቀብሮበት፣ አጥንታችን ተቀብሮበት፣ አጥንታችን ተከስክሶበት፣ የአያቶቻችን አጥንት ተቀብሮበት መጨረሻ ላይ አይኸውልህ ምኒልክ ጊዮርጊስን ይዞ ነጮችን ተዋግቶ ነጮችን አባሮ 66 አውሬውን አባሮ ከነገሰ በኋላ ምን እንደሆነ ታውቃለህ? ሊቀ ሰይጣን ወያኔ አውሬው ማለት ነው። አውሬው 66 መጨረሻ ላይ ወያኔ ሓርነት ትግራይ ከዛው ከአድዋ ውስጥ መመስረት አለበት፣ ከዛው ከአድዋ ውስጥ መውጣት አለበት አለ። ለምሳሌ አጭሩ አምስት ሰው ልጥራለህ። መለስ ዜናዊ አድዋ፣ ስብሐት ነጋ አድዋ፣ ልብ ብለህ ስማ። አስመላሽ ወልደስላሴ አድዋ፣ ዝም ብለህ ስማ ወዳጄ። እነ ፈትለወርቅ ነጋ አድዋ፣ ሁሉንም አድዋ ነው። እነ ብርሃነ ገብረ ክርስቶስ አድዋ፣ ሁሉንም ያቸው እስኪ አንተ አድዋ ውስጥ የወጣ ይኸው አሪዮስ የሴጣን ሴጣን መተቱን ይዞ መጥቶ እናንተ ትግሬዎች እንድትጠሉ አደረገ። እናንተ አሪዮሶች ስማ፣ እየሰማኝ ነው። ለእኔ መልስ አትሰጠኝም። አንተ ከኔ ጋር ይኸውልህ፣ አንተ ዝም ብለህ ይኸውልህ የደካማ page ላይ የገባ ይመስላል። እናንተ ማለት ለእኔ ትነግሩኛላችሁ እንዴ? እናንተ እኔ እኮ አባቶቻችሁን አረፋ ማስደፍቅ ነኝ። እኔ ከኔ ጋር መግጠማችሁ ራሱ ድፍረታችሁ ይገርመኛል። ለማንኛውም ስለ አድዋ የምታነሳ ከሆነ ይኸውልህ ልብ ብለህ ስማ። አሁንም ቢሆን አድዋ ማለት አጥንታችን የአባቶቻችን አጥንት የተከበረባት መቼም ቢሆን ትግሬ ይኸውልህ ትግራይ እንደማይገነጠል አስረግጠን እነግርሃለን። ለምን የአባቶቻችን አጥንት ያለበት መቼም ቢሆን አገነጥላትም አፈሩን እያራገፍን እገነጥላለሁ የምትለው ሊቀ ሴጣን ወያኔ አባረን ወደ ሙሶሎኒና ወደ ግራዚያኒ ወደ መዮል ማኮቨሊ ወደ እነሱ ይኸውልህ የዘርዘር ያላቸው ወደ እነሱ እንዲገቡ እናደርጋለን። ይሄንን ነው የምንልህ። ይሄንን በዚህ ጉዳይ እነግርሃለን። በመቀጠል ደግሞ እየሰማኝ ነው ወዳጄ፣ እየሰማኝ ነው። እዚህ page ስትመጣ ፖለቲካ ማወቅ አለብን።
እንደዚህ አይነት ሀሳብ እንዳንተ ዝም ብዬ በተገኘ አላወራም። እኔ ጭራሱ እንደዚህ አይነት ነገር ሀሳብ ማምጣት ካለብህ የሆነ ትክክለኛ ፍርድ ስለ አድዋ ስንጀምር ደግሞ የኢትዮጵያ ሁሉም አጥንት አለበት። የኢትዮጵያ የመላ ኢትዮጵያ የሁሉም ኢትዮጵያዊ የዛም የኦሮሞም የአማራም የትግሬ የጋምቤላ የጉሙዝ ሳይሆን የመላ ኢትዮጵያ ሁሉ አጥንት አለበት። እኛ አሁንስ ሰላም አለ። አሁን የተፈጠረ በአዲስ መንግስት በአዲስ ትውልድ የሚሄድ መንግስት ነው ያለን። አሁን እኛ ወደ ሰላም ብንሄድ ምን አለበት? ህዝቡ ባናባላው፣ ህዝቡ ሰላም ተፈጥሮ አዲስ መንግስት ስለተመረጠ ሁሉም ደስተኛ ነው።
ስማን፣ ስማ፣ ለዛ ስማን፣ Okay እሺ፣ ስማን፣ የምንፈልገው
የኢትዮጵያ ህዝብ ደስተኛ ነው።
ቶሌ አንዴ በእናትህ።
ስላልከው የምንፈልገው ይኸውልህ ደህንነቱ ያለምንም ቅድመ ሁኔታ ለህዝብ አስረክበው አንድ በል። ሁለተኛ መከላከያው ያለምንም ቅድመ ሁኔታ ለህዝብ አስረክቦ፣ ሶስተኛ ያለምንም ቅድመ ሁኔታ ይኸውልህ ወንጀል መከላከል ለህዝብ አስረክቦ። ይሄንን ስታስረክቡ አባቶቻችሁ ይሄን ሲያስረክቡ አዎ ሰላም ወርደዋል። አዎ የሽግግር በሰላም ይኸውልህ በሰላም ኢትዮጵያ የሽግግር አስረክቧል። እናንተ ደግሞ በህግ እንዳትጠይቁ መቼም ነፍሰ ገዳይ ስለሆናችሁ ወደ ማኮበሊ መንገዱን እየጠረግን ቀይ ምንጣፍ አንጥፍላችሁ በቦሌ ውልቅ ስትሉ ብቻ ነው። Thank you so much፣ ቻው በል እሺ።
ይኸውልህ okay፣ እዚህ ገብቶ ይስማ። እኔ አሁን እናገራለሁ። ይሄ ነገር
ሞኬ ይኸውልህ ሞኬ ሰዓት አናቃ ሞኬ ወደ ይኸውልህ ቅድም ያልከው ሌላ target ላግባ መልስ ተመልሶለታል።
It's okay ነው።
ይሄንን ወደ ኋላ መልሰን target ሌላ ሊቀ ሰይጣን ወያኔ ይቀጥል ሊቀ ሰይጣን ወያኔ ላይ ብቻ።
ገባኝ።
ስለዚህ ይኸውልህ መልስ ምናምን እየተባባል የምንሄድ ከሆነ የህፃን ልጅ ጨዋታ ነው። Text ላይ እንደዚህ text የሚሳደቡት ላይ አትማ አይመለስም። Target ኣችን ሁሌ ሊቀ ሰይጣን ወያኔ ላይ ነው። እነዚህ ሰዎች ስናስገባ መናደድ አያስፈልግም። መሳቅ አረፋ ታስደፍቀዋለህ። ልክ ይሄን ኮኳ እያነቀነቅ መረጃው እጅ ላይ ካለ በመረጃ ሙሉ የተሞላ ልጅ ከሆንክ ይሄን ነገር ካለ confidence ካለ አረፋ ታስደፍቀዋለህ። ምን አገባ? ለምን ትናደዳለህ? እነዚህ ሰዎች ያናዱኛል ብለህ ካሰብክማ ደስ ይለዋል። ሊቀ ሰይጣን ወያኔ ይልክብህና ያናድሃል። Comment ምናምን ያናድሃል። Comment
ቶሌ እኔ ተናድጄ አይደለም፣ መልስ መስጠት ስላለብን ነው። ምን መሰለህ አሁን ይሄ ሰው የሚያወራው ይኸውልህ፣ ይሄ ሰው የሚያወራ ያለው እዛ ትግራይ ውስጥ የሚያወሩትን ፖለቲካ ነው። ምክንያቱም እነሱ ዘረኞች ስለሆኑ ሁሉን ነገር ከዘር ጋር ነው የሚያያይዙት እንጂ የዛን ሰው አቋም ምን አይነት አቋም እንዳለው አሁን አንተ እንደገለጽከው እንደና አባዱላ ፕሬዚዳንትም ሆነ ጅኒ ጅቡቲ ላይ ያስቀመጧቸው ሰዎች ዘራቸው ኦሮሞ ስለሆነ ብቻ ገብቶሃል። ዘራቸው ኦሮሞ ስለሆነ ብቻ ኦ ለኦሮሞ ነው ስልጣን የሰጠነው አይነት ነገር ነው። እና ይሄ እዛ የሚያወሩት ነገር ነው። ስለዚህ ያንን መፍታት አለብን። ግልጽ አድርገን መናገር አለብን። እኛ የምንፈልገው የዘር አቋም ያለው ወይ ደግሞ ኦሮሞ፣ አማራ እዛ ጋር እንዲወጣ አይደለም። እኛ ደህንነቱን መበተን አለበት፣ army ውን መበተን አለበት። መበተን ስል አላግባብ እዛ ውስጥ የተሰገሰጉ ሽማግሌ ጀነራሎች፣ ለምንም የማይሆኑ ነፍሰ ገዳዮች እነሱ ወጥተው ደህንነት ውስጥ ያሉ አፋኝ ገዳዮች እነሱ እስካልወጡ ድረስ የአገር ለውጥ የሚባል ነገር የለም። ህዝቡ አሁንም እነሱ የሚያወሩት ሰላም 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 ሺህ ጊዜ ይላሉ። የእነሱ ሰላም ሰላም የሚመጣው እያንዳንዱ ይሄ የዘር ቋት ያለበት እስካልወረደ ድረስ ሰላም አይመጣም። እኛ እየጠበቅን ያለነው ምናልባት የሽግግር መንግስት ቢመጣ፣ አንድ የሆነ የኢትዮጵያ መንግስት ቢመጣ በሚል ነው እንጂ ሰላም የሚባል ነገር የለም። አሁን ዝም ስላልን ሰላም ነው። ኧረ ይሄንን ነገር መፍታት አለብን። አሁን እነሱ የሚያወሩት ምንድን ነው? ኦ ኦሮሞ እንደዚህ ነው፣ ኦሮሞ እንትን ይዟል፣ መከላከያ ሚኒስቴር ጂኒ ጂቡ እንደ ይሄ አይደለም ጥያቄያችን። አቋሙ ምንድን ነው? ያ ሰው ዘሩ ሳይሆን አቋሙ ምንድን ነው?
ይጨርስ።
እንደነሱ በዘር ቋት ያለን ሰዎች አይደለንም እኛ። እኔ እዛ ጋር አማራ ስለሆነ ለእኔ ይጠቅመኛል ብዬ አላስብም። እዛ ጋር ያለው አቋሙ ምንድን ነው? የወያኔ አቋም ካለው አንፈልገውም። አማራ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ትግሬ ሊሆን ይችላል። We don't care። ስለዚህ እኛ ማየት የምንፈልገው አሁንም ትሰሙ እንደሆነ የትግራይ ልጆች፣ እኛ ኦሮሞና አማራ ስልጣን ላይ እንዲወጣ አይደለም ጥያቄያችን። ጥያቄያችን ለኢትዮጵያ የሚሰራ በኢትዮጵያዊነት የሚያምን መጥቶ ስልጣን ላይ ይቀመጥ ነው የምንለው። ኃይለ ማርያም የፈለገው I'm sorry አብይ የፈለገው ቦታ ላይ ሊሆን ይችላል። ግን army ውና ደህንነቱ በሱ እጅ እስካልሆነ ድረስ ምንም አይነት ለውጥ አይመጣም። ይሄንን ነው የምንናገረው።
Okay እሺ፣ ቀጥል እስኪ። Hello አታንጫጫ፣ ቀጥል፣ መልእክቴን አስተላልፍ፣ ቀጥል።
Hello ቶልዬ፣ ሰላም ነው አይደል?
ሰላም ነኝ።
እሺ፣ እኔ ብዙ ማለት አልፈልግም። ምክንያቱም አሁን በቀን ቅድም ሲደውልልህ block ያደረግከው ልጅ አለ እና እኔ በፔጁ ስም በዚህ 700 ባለበት ሰው ስም እኔ ለእሱ ይቅርታ ልጠይቅ ነው። ምክንያቱም የፔጁን ሕግ አያውቀውም። ልጁ ብዙ መረጃ ሊሰጥ ይችላል። ቅድም በቤተ ክርስቲያን በሰጠኸው ጉዳይ ላይ ብዙ መረጃዎች አሉት ከኔ በላይ እና እድሉን ሰጥተኸው ከፍተህለት ቢደውልልህና ለ3 ደቂቃ ብዙ ነገር መናገር የሚችል ልጅ ስለሆነ እድሉን ብትሰጠው please ልፈልጌ ነው። ይህም መናገር ካለብኝ እኔም መቀጠል እችላለሁ፣ ግን ከኔ በላይ እሱ ቢናገር ይሻላል።
Okay ዮናስ እስቲ አንዴ ዮናስ ዮናስ ነው አይደል?
አዎ
Okay ይኸው ከፍቼለታለሁ። Okay ይሄ ነው መጀመሪያ። ይኸውልህ ፔጁ ንገረው። ይኸውልህ ስነ ስርዓት፣ ይኸውልህ ፔጁ ስነ ስርዓት ከኋላክ እያንጫጫ ብትደውል ወያኔ ትመስላለህ በለው። ሁለተኛ ፔጁ ጋር ስትደውል መጀመሪያ የህዝብ ስነ ስርዓት መጠበቅ ስላለበት ከኋላክ ያለው ድምፅ ማጠፋፋት፣ ከዛ በኋላ ቀጥታ መልእክትን target ለመናገር ይሄንን ንገረውና አሁን ተመልሶላል መደወል ትችላለህ በለው። እሺ መልሰህ ደውል።
እሺ
እኔ ራሴ እደውልለታለሁ። ቻው በል። ላስገባል እስኪ ይሄን ልጅ ላስደውልለት። እንግዲህ ቅሬታ
እሱ እስኪገባ እኔ አንድ ነገር ነግራቸዋለሁ። ማንኛችሁም ብትሆኑ ማለት ነው። እኛ እዚህ ጋር ሆነን የቃላት ጦርነት ነው ያዝነው። ይሄ የቃላት ጦርነት ህዝብን ለመቀስቀስ ነው። ህዝቡ ተቀስቅሶ ግን ready በሆነ ሰዓት አትገቡም ወይ ለምትሉት በአንደኛ ደረጃ የምንገባው እኛ ነን።
Hello
ወደድክም ጠላህም እና ይሄን ነው የምነግራችሁ።
ቆይ እንግዲህ ጨርስ ጨርስ።
አዎ ይቀጥል።
Block የተደረግክ ልጅ ነህ። Block ተደርገህ ነው የወጣው።
Hello ቶሎ
Okay ልብ ብለህ ስማኝ። Block ተደርገህ ነው የመጣው። ጓደኛ ነግረው ነው ስነ ስርዓቱ ነግረዋል። መቼም ከኋላ ድምፅ እንዳልተሰማ መልእክትን ያስተላልፍ። ቀጥል ቀጥል። አሁንም አይሰማም። እንግዲህ ኔትወርኩ እኮ ችግር ነው ወዳጄ። እሺ ኔትወርኩ ይቸግራል። እንግዲህ በጣም ስለሚቸግር እኛ በጣም ሰዓት የለንም። Hello ቀጥል፣ መልእክትን ቀጥል። ኔትወርክ ስለሚያስቸግር ቀጥል። Hello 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 ዮናስ መልእክትህን ቀጥል።
አቤት።
እባክህ መልእክትህን ቀጥል፣ ጊዜ አታባክንብን።
በቃ ጥሩ እሺ። እኔ በተለይ በኦርቶዶክስ ተዋህዶ ሃይማኖተኛ የሆናችሁ እዚህ page ላይ የምትገኙ ኢትዮጵያ ኦርቶዶክስ ሃይማኖተኛ የሆናችሁ በጠቅላላ እባካችሁን አንድ ነገር አድምጡኝ። በዚህ ሰዓት በተለይም አገር ቤት ያለው ሲኖዶስ ሲጀመር መንፈስ ቅዱስ የለውም፣ የውሸት ሲኖዶስ ነው። ከአቡነ ጳውሎስ ጀምሮ በኢህአዴግ ተወጥኖ ኦርቶዶክስን ለመጣል ገና ከጫካ ሲገቡ እነሱ ያቀዱት እቅድ ያው በነፖሊዮን በተለያየ መንገድም ሰምታችኋል ሁላችሁም። ኦርቶዶክስን ለመጣል ነው ወያኔ። እነሱም ከጀርባቸው 666ን ያዘለ ዓላማን ያላቸው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን የምትመራው በወያኔ ስርዓት በመጡ በተሾሙ በእነሱ ስርዓት የእነሱን ጉዳይ በሚያስፈጽሙ ሰዎች ነው በጠቅላላ። አንድ እዚህ ጋር ያዙ። ሁለተኛ ደግሞ እዚህ ጋር አሁን ሰባኪያን መምህራን በየአውደ ምሕረቱ በየምኑ የምትገኙ አውሮፓ እየዞራችሁ ስብከት የምትሰብኩ በጠቅላላ እዚህ ኢትዮጵያ ውስጥ እኔ ኢትዮጵያ በነበርኩበት ሰዓት በተለያየ አጋጣሚ በሰንበት
ተቋረጠ።
ከፍተኛ ትግል በደህንነቶች እስከ መታሰር ድረስ ትግል እያደረጉ ነው። የሚሰበስባቸው ስላጡ እንጂ ምዕመናኑ ህዝበ ክርስቲያን ከፍተኛ ትግል እያደረገ ነው። ሁላችሁም ለዚህ ቤተክርስቲያን ሁላችሁም ኦርቶዶክሳውያን ነው የምላችሁ። ይሄ ወያኔ የተነሳው እኛው ላይ ነው። ማናችንም ቢሆን ሙዳየ ምጽዋት አንድም ሰው ገንዘብ እንዳያስገባ የእነሱ ካፒታል የታወቀ ነው። እና አቡነ ጳውሎስ ሜና ያላቸው ንብረት ሁሉ ለእነ አቡነ ማትያስ የዞረው ህንፃ ሁሉ እናውቃቸዋለን። እያንዳንዱን ነገር ህዝበ ክርስቲያኑ ይሄ ትግሉ ይሄ ኢትዮጵያ ትንሳኤዋን እስክናይ ድረስ አጠገቡ ላለው ወንድሙ ይርዳው። ሁሉም ሰው ሁሉም ከዚህ ከወያኔ እምነት አምላኮች ውጪ ለእንጀራ ብለው ከእነሱ ጋር ከሚያስሱት ውጪ ሁላችሁም ህዝበ ክርስቲያኑ የሚመለከተን እኛም ብቻ ነው። ኦርቶዶክሳውያን ነው የሚመለከተን። ሲዲ በመሸጥ ያላችሁ ሰባኪያን ህዝቡን እያዳከማችሁ እውነቱን እንዳያቅ ደግ ብቻ እየሰበካችሁ ከሀብታም ጋር ምዞ ሰባኪያን ሸጣችሁ የእውነት መንፈስ ቅዱስ የላክ ከሆናችሁ የእውነት ሰባኪያን ከሆናችሁ እንደነ ጳውሎስ እንደነ ጴጥሮስ ወርዳችሁ ተዋጉ። ለህዝቡ ታሰሩለት። ቸግሮታል። ህዝቡ ግራ ገብቶታል። የውሸት ነው የሚኖረው የሚስቀውም። በተለይ አዲስ አበባ የውሸት ነው እየኖረ ያለው። በጣም በጣም ሰቆጣ አፍኖታል። አዚሙ ይዞታል። ወያኔ አዚሙ ይዞታል። ሁላችሁም በተለይ ሰባኪ ፊት መሪ ያላችሁ እነ ምህረታብ ስም እጠቅሳለሁ፣ እነ በጋሻው ማን ነው እነ በጋሻው ስታገሉ የነበራችሁ እነ መጋቢ አዲስ ሁላችሁም ታውቁታላችሁ። እነሱ አይደሉም ጠላቶቻችን፣ ተሐድሶ መናፍቃን አይደሉም ጠላቶቻችን። ጠላታችን ወያኔ 666 ነው። ለእነሱ ሲሆን ትበረታላችሁ። ግን ዋናውን ትታችሁ ሲዲ ለመሸጥ መጽሐፍ ለማሳተም ስትሉ እነዚህን ታገላላችሁ። አሁን ወደ እውነተኛው ኑ፣ ያለበዛ ታውት፣ ከእግዚአብሔር ጋር ታውት። እሱ ከመብርሃን ሁላችንም ትንሣኤዋን እናያለን፣ እንሞታለን እስከ መጨረሻው ለቤተ ክርስቲያን። ከዚህ በኋላ እናንተንም አንጠብቅም። ያለበዛ ከህዝቡ ጋር ተሰለፉ፣ ካልሆነ ውረዱ። ገንዘብ መልቀማችሁን ትታችሁ በየአውሮፓ የዛችሁ ሲዲ ማሳተሙ ትታችሁ ለእውነት መስክሩ። የሾማችሁ እግዚአብሔር እንጂ ወያኔ አይደለም።
Okay
የሾማችሁ መድኃኔዓለም ኢየሱስ ክርስቶስ ነው። ስልጣኑን የሰጣችሁ እንድትሰብኩ እናንተ ሲዲ እንዲሸጡበት አይደለም። ህዝበ ክርስቲያኑ ደግሞ ገንዘብ መስጠት ትታችሁ ገንዘቡን ለተጎዱ እርዱ። ሰው ሳትመርጡ ጓደኛ ዘመድ ሳትሉ ችግር በወያኔ ማነቆ የተያዙ አሉ፣ በኑሮ የተሰቃዩ፣ በኑሮ ውድነቱ የተጨነቁ አሉ። በዚህ በጨለማ ጊዜ ሀብት አገኘን ብላችሁ ለየራሳችሁ ሳትሩ በቃ ስጧቸው። ችግር ጊዜን ይለፉበት፣ ስጧቸው። ትንሳኤውን እስክና የበረታ እስኪመጣ ኢትዮጵያን ትንሳኤውን የሚያነሳት እስኪመጣ እርስ በርስ እንረዳዳ። ሌላ ማንም ይረዳን የለም። እግዚአብሔር ቢጠቀም እርስ በርስ እንዲያያዝ ነው። እንተው ሁሉም ነገር እንተውና እንያያዝ። እናንተም ደግሞ ተጠንቀቁ። ሁላችሁም እዚህ ላይም የምትሰሙ ካላችሁ እዚህ ላይም ልትሰልሉ የምትሰሙ ትኖራላችሁ። ሰባኪያኖችም ማናችሁም ከዚህ በኋላ ሲዲ መሸጥ ይብቃ። ከዚህ በኋላ መጽሐፍ ጥቅስ እንደዚህ እያላችሁ መከራከሪያ ከመናፍቃን ጋር እያላችሁ
Okay፣ አጠቃለሁ አጠቃለሁ። አምስተኛ ደቂቃ ነውና አጠቃለሁ።
አመሰግናለሁ።
Okay thank you።
በቃ።
Okay thank you። አንዴ እንትን አሁን ያስገባችሁ ልጆች በጣም ብዙ ብር አስገብታችኋል። ስለዚህ ስማችሁ መነሳት አለበት። አንደኛ ወይ አሁን ያስገባችሁ ከሰናይት እንትን አሁንም ቢሆን ከሰናይት በላይ ማለት ጀስቲስ የሚል 20 ብር ያስገብታል። ነብዩ 100 ብር ያስገብታል። ኤደን 50 ብር ያስገብተሻል። አስረስ 50 ብር ያስገብተሻል። ብሩክቲ 50 ብር ያስገብተሃል። አብዲ ብሩክቲ 50 ብር ያስገብተሻል። አብዲ 30 ብር ያስገብተሃል። ጨለክሳ 100 ብር ያስገብተሃል። ብርሃን እንግዲህ እኔ አውቄ ነው አባቶቻችሁን ስም የማልጠራው የራሳቸው ፈቃድ እስካላሉ ድረስ። ብርሃን 50 ብር ያስገብተሻል። በአሁን ሰዓት ማለት ነው በአሁን ሰዓት 12,132 ደርሰዋል። ስለዚህ አሁን ላይ ራሱ በጣም 1,000 ብር አሁን ይኸውልህ አሁን ላይ እንትን ከተናገር በኋላ 1,000 ብር ገብቷል። ስለዚህ ማለት ነው ወገኖቼ እስቲ አሁንም ቢሆን ነገ ደግሞ ማለት ነው በየከተማው ላይ GoFundMe ላይ እንዴት መግባት እንዳለበት GoFundMe ላይ መግባት ያቃታችሁ እንዴት አድርጋችሁ ካናዳ ያላችሁ ካናዳ ያለ ሰው አለ፣ እንዴት አድርጋችሁ የሚረዳ ሰው አለ፣ አሜሪካ አለው አሜሪካ አላችሁ አሜሪካ አለው ስልክ ቁጥር ሰጣችኋለሁ። ያ ሰው እንዴት አድርጎ GoFundMe እንደሚያስገባ እዛው ላይ ይነግራችኋል። ጀርመን ላይ አለ፣ እንግሊዝ ላይ ይኖራል፣ አውስትራሊያ ላይ ይኖራል፣ ሁሉም ቦታ ላይ ይኖራል። ሁሉንም ቦታ ላይ የሚረዳችሁ ሰዎች በየአካባቢው ላይ ይኖራል ማለት ነው። ስለዚህ ነገ ይሄን ነገር ይዤ እመጣለሁ። አሁንም ቢሆን በርቱ። ይሄንን ብላችሁ የራሳችሁ አባቶቻችን ስም የማልጠራው ለምንድን ነው? አባቶቻችን ስም የማልጠራው የእናንተ ፍቃድ ስላገኘም የእናንተ ስም ብቻ መጥራት የምችለው እኔ ሳንቲሙ እንዳለ order ኡ ስለሚታየኝ ነው። ስለዚህ ይሄንን ነው የምለው። እስቲ አንዴ ራዩማ እናስገባ። ራዩማ hello፣ ራዩማ ደቂቃ የለንም። 3 ደቂቃ ተናገሪ። ቀጥይ። 3 ደቂቃ ነው ያለሽ። 3 ደቂቃ ላይ አቆምሻለሁ። ራዩማ ቀጥይ።
በጣም አመሰግነው። እንዴት ናችሁ ውድ ኢትዮጵያ? መናገር የምፈልገው ሃይማኖት ላይ ዛሬ ስለተናገርከው ነው እኔ መናገር የምፈልገው ማለት ነው። ወያኔዎች ሲጀመር ሃይማኖት የላቸውም። እነሱ የኢትዮጵያን ሃይማኖት ማጥፋት የሚፈልጉት ሁለት ሃይማኖት ነው። ያልገባቸው ሙስሊሙም የሙስሊሙም ብቻ ነው ይላል፣ ክርስቲያኑም የክርስቲያኑም ብቻ ነው ይላል። ግን እነሱ በአንድ ላይ የሙስሊምን ሃይማኖትና የክርስትና ሃይማኖት ማጥፋት ነው የሚፈልጉት። ለምን መሰላችሁ? ለሙስሊሙ አህባሽን አመጡለት፣ ለክርስቲያኑ ሌላ ሃይማኖት አመጡለት። ኢትዮጵያ የምትባለው አገር በእነዚህ በሁለቱ ሃይማኖት የተመሰረተ አገር ናት። እነዚህ ሃይማኖቶች ሲያዋቸው አይጣሉ ሲሏቸው ምን እንዲያውም ተጋብቶ ተዋልዶ ተሳስሮ የሚኖር ህዝብ ሆነ። እነሱ የሚፈልጉት ኢትዮጵያ መበጥበጥ፣ ኢትዮጵያ መገነጣጠል ነው። አንጀታቸው ይገንጠልና ወያኔዎች ማለት ነው። ለዛ ነው ሌላ ሃይማኖት አህባሽ የሚባለውን የማናውቅ መሰላችሁ እንዴ? በየዓለሙ ላይ የሚያሸብር አሸባሪ ነው አህባሽ የተባለ ሰይጣን ማለት ነው። ያ የኢትዮጵያ ሙስሊም ሊወክል አይችልም፣ በፍጹም ሊወክል አይችልም። ሃይማኖት ተውለታል። ይህ ሁለቱ ሃይማኖት ይህንን ሁለቱን ሃይማኖት ነው እነሱ መጀመሪያ ላይ ማጥፋት የሚፈልጉት። ሌላ ሃይማኖት አንጥተው በሌላ ሃይማኖት አገሪቱ እንድትበጠበጥ የሚፈልጉት ማለት ነው። እኛ ያመጡት እኛ ላይ የኢትዮጵያን ክርስቲያኖች አይወክልም። በሙስሊሙም በኩል ያመጡት ሃይማኖት ሙስሊሙን አይወክልም። እኛ ተጋብተን ተዋልደን ተከባብረን የምንኖር ህዝቦች ነን። ስለዚህ ይህንን ነገር ሁሉም ኢትዮጵያውያን እኔ ሙስሊም ነኝ ሁላችንም ተቃውመን ይህን ነገር አስቁመን ሃይማኖታችንን መመለስ አለብን። ይህን የሚሰሩ ሰይጣኖች ደግሞ ለፍርድ መቅረብ አለባቸው። ዛሬ በየሃይማኖቱ ቤት ላይ የተቀመጠው ሁሉም ወያኔ ሌባ ነው የተቀመጠው። የሃይማኖት አባት እውነት የሃይማኖት አባት የሉም። እነሱንም አስሯቸው እኮ ገረፏቸው እኮ ግድግዳ ግፏቸው እኮ።
Okay፣ አንድ ደቂቃ ነው የሚቀርሽ ራዩማ፣ ራዩማ አንድ ደቂቃ ይቀርሻል። ቀጥይ፣ ቶሎ በለሽ አጠቃይ። አንድ ደቂቃ ነው የሚቀርሽ። ደቂቃሽ።
እባካችሁ የኢትዮጵያ ሕዝብ በአንድ ላይ ቆሞ እና ሁሉም ህዝባዊ አመፁ ደግሞ መነሳት አለበት። ከአሁን በኋላ ወያኔ ሁላችሁም ተባበሩና ኦሮሞውም አማራውም ሁሉም በአንድ ላይ ውስጥ ለውስጥ ተገናኙና አንድ አይነት ህዝባዊ አመፅ ተነስቶ ወያኔን ማውደም ነው። ከአሁን በኋላ በየተራ እየተገደሉ ጊዜ ያራዘሙ መኖር ይቁም ነው የምለው። አመሰግናለሁ።
Okay፣ እዚህ ላይ ሞኬ ራሱ፣ ሞኬ አንተው ራስህ $200 አስገብተሃል። ሞኬ ራሱ አሁን በአሁን ደቂቃ ውስጥ $200 አስገብቷል። እዚሁ አየር ላይ ያለ ማለት ነው። እዚሁ አየር ላይ ያለ $200 አስገብቷል ሞኬ ራሱ ማለት ነው። Thank you so much ሞኬ። አሁንም ደግሞ ከእንደገና $50 ያስገባ ሰው አለ። በቀለ $50 አስገብተሃል። ስለዚህ በርቱ። ይሄንን ነው የምንለው ወገኖቼ። እኔ የአባቶቻቸው ስም አልጠራው፣ እኔ የእናንተ ፍቃድ ማግኘት አለብን። ስለዚህ ሞኬ አንተ ራስህ $200 አስገብተሃል። በጣም እናመሰግናለን። ይሄ ነው ኢትዮጵያዊነት፣ ይሄ ነው። ስለዚህ ማለት ነው ወገኖቼ እንዴት አድርጋችሁ donate ለማድረግ የምትፈልጉ ሰዎች በተለይ በዚህ ጋር አሁን ለምሳሌ ሞኬን ራሱ ደውላችሁ ስልክ ቁጥር ያላችሁ ሞኬ ራሱ donate እንዴት እንደሚደረግ አሜሪካ ያላችሁ ሞኬ ጋር መደወል ትችላላችሁ። እንዴት አድርጋችሁ donate እንደምታደርጉ ቀጥታ ይነግራችኋል። ይሄንን ነው የምላችሁ ወገኖቼ። ሁላችሁም እንበርታ። ከዚች እናት አጠገብ እናታችንን እንርዳ፣ እናታችን እንቁምላት። እናታችን የከፈለችው መስዋዕት የሆነችው ለእኛ ለሁላችንም ነው፣ ለሀገራችን ነው፣ ለኢትዮጵያኖች ነው። ስለዚህ ማለት ነው እዚች እናት ሁላችንም መቆም አለብን። ይሄንን ነው የምለው ወገኖች። አመሰግናችኋለሁ። ብዙ ሰዓት የለንም እንግዲህ አሁን 19 ሰዓት ተኩል ነው እንግዲህ 16 ሰዓት ተኩል የገባ ነው፣ 3 ሰዓት ማለት ነው። በጣም ይበቃናል። በዚሁ እንለያችኋለን። አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። አውሮፓ ያላችሁ
ቆይ አንዴ እኔ መዝጊያ ልናገር።
Okay፣ እንትን አሳጥረው ሞኬ፣ ሰዓት ስለሌለን።
አሳጥረዋለሁ። አይ ብዙ አይደለም የምናገረው።
3 ደቂቃ አድርገውና ማጠቃለያ አድርገው ከዛ በኋላ ቻው ብለን እንውጣ።
Okay ወገኖቼ አንድ ነገር ልንገራችሁ። እኔም የተለየ እውቀት ኖሮኝ አይደለም። የኔ አይነት በሚሊዮን የሚቆጠሩ አንገታቸውን ደፍተው ከዛሬ ነገ ወያኔ ይቀየራል ብለው የሚጠብቁ በሚሊዮን የሚቆጠሩ የኔ አይነቶች ኢትዮጵያ ውስጥ ይኖራሉ። እነሱ ቀና የሚሉበት ጊዜ ሩቅ አይሆንም። ለውጥ የማይመጣ ከሆነ እነሱም የኔን እጥፍ እውቀት ያላቸው ከኔ የተሻሉ ሰዎች በጣም ብዙ ስላሉ እነሱም እየጠበቁ እንደሆነ እንዲያውቁት ስለፈለኩ ነው። እና አይዟችሁ፣ እጅ ለእጅ እንያያዝ። ሁልህም በድርሻህን በሀሳብ ያዝ። ከዛ በኋላ ሰዓቱ ሆ በሚባል ሰዓት ድርሻህን እዛው ጉሮሮን አንቀ ነው የምንይዘው። ስለዚህ አመሰግናችኋለሁ፣ እወዳችኋለሁ። ደህና ሁኑልኝ በእኔ በኩል።
Okay፣ አንድ መልእክት comment አይቻለሁ።
ቶሌ ሰላም ሞኬ ሰላም ነው። GoFund ኡን አጣራልን። ትክክለኛ ነገር ነው የተነሳው። GoFund ኡ ማለት ወገኖቼ ጥርጣሬ አይግባ፣ ስጋት አይግባ። ልጇ የእንትን የማዋይሽ ልጅ አለች። የማዋይሽን ልጅ እኔ የማይሆን ነገር አላረግም። ጠንቃቃ እኔ በየለም ከበስተጀርባ ያለው ደህንነት እየተቀረጽኩ የማድር ልጅ ነኝ። ልክ እንደ እርሳስ እየተቀረጽኩ እያንዳንዷን ነገር ማቅ ነው። ስለዚህ የማዋይሽ ልጅ ራሷ እኔ አቅርብልሃለሁ። ስጋት አይግባ። በዚህ GoFund ላይ ስጋት አይግባ። እኔ ማንኛውም ነገር ጠንቃቃ ምን ማድረግ እንደማውቅና ምን መደረግ እንዳለበት፣ ማን ምን እንደሆነ፣ ምን እየተሆነ እንደሆነ፣ የማነው GoFund ኡ፣ እንዴት ነው የሚሄደው፣ እንዴት ነው የሚደርሰው ብለን የምናውቅ ነኝ። ለብሩክ እንዳለ ባለፈው የተደረገው ነገር አይታችኋል። በ evidence ወጥቶ ምን ብሎ ለራሱ ደርሶታል። ስለዚህ ማንኛውም ነገር በጥንቃቄ የምናደርግ ልጆች እንጂ ማንም በማንም ላይ GoFund ገብቶ የሚቀልድና እኛን የሚያሳፍር ስራ የምንሰራ ልጆች አይደለም። ይሄ GoFund ማለት የራሷ ልጅ እኔ አውጥ እዚህ live ቪዲዮ ላይ አሰማችኋለሁ። የራሷ ልጅ። ስለዚህ ስጋት አይግባችሁ። ይሄ GoFund ደግሞ ማለት በህብር ሬዲዮ ራሱ ተነግሯል። ስለዚህ ምንም አይነት ስጋት እንዳይገባችሁ፣ ጥርጣሬ ምናምን እንዳታደርጉ። ይሄ GoFund ትክክለኛ ማን እንደከፈተ እና የራሷ ልጅ የማዋይሽን ልጅ እዚህ ላይ አቅርብልሃለሁ። ስጋት አይግባ። ይሄን ደግሞ አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። እስራኤል ሀገር ያላችሁ መልካም ምሽት ይሁንላችሁ። አውሮፓ ያላችሁ መልካም ምሽት ይሁንላችሁ። ካናዳ ያላችሁ መልካም ቀን፣ አሜሪካ ያላችሁ መልካም ቀን ይሁንላችሁ። አውስትራሊያም እንደዛ ሁላችሁ ውድ ኢትዮጵያኖች መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። እናት ሀገራችን ላይ የተሰካው ሳንጃ ሳነቅል መቼም ቢሆን እንቅልፍ የሚባል ነገር አንተኛ። ቻው።